ነው፣ አንብበህ ጨርስልኝ።
ወዳጄ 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 ወዳጄ፣ mute አድርግ፣ mute አድርግ።
ሌላ ወረድ
እንደዚህ ብሎ ነገር mute አድርግ። እዚህ ለምሳሌነት እንዲሆን ላሳያችሁ። እንጀራ በእኛ አማርኛ ስለተጻፈ እንጀራ፣ ስጋ፣ ስጋዬ ብሎ ያለው flesh ማለት ነው። ስጋ ይሄ ከብት ስጋ ነው። የሰው ስጋ አለ፣ የወፎች ስጋ አለ፣ የምን አለ። Guys፣ ጌታችን ቆርሶ የሰጣቸው ይህንን እንደዚህ ያለውን የከብት ስጋ አይነት የማይመስል ግን የሰው ስጋ የሆነ ክቡር ስጋዬ ማለት ነው ነው ወይስ እንጀራ ተብሎ የተባለውን እንደውም ቂጣ ብሎ እንጀራ ብሎ የሚለው ቂጣ ነው ብሎ የሚለው እዚህ ጋር አለ አይደል? ማማ ቆይ አንዴ ጠብቁኝ።
እሺ፣ ሌሎቻችሁ የላችሁም?
ወንድሜ ቆይ።
እየበላ ነው brother፣ እየበላ ነው ወይስ ምንድን ነው?
አዎ ገና አንተም ትበላለህ እንኳን አይደለም እየበላንህ ነው እኮ ተበልተሃል። Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
አረ አረ
ተበልተሃል እኮ አንተ ራሱ ይሄን ብቻ ይሄ ፊት ለፊት ያለውን ብቻ ሳይሆን አንተንም እኮ እያጣጣምኩ ነው። ምንም መረጃ በሌለ ነገር ይዘህ መጥተህ ማለት ነው። Okay፣ እንጀራ ብሎ የሚለው ቃል እዚህ ጋር የገባው ልብ በሉ። እዚህ ጋር የገባው እዚህ ጋር እንጀራ ብሎ የገባው በእኛ በኢትዮጵያውያን አማርኛ ነው። እንጀራ ተብሎ የሚባለው ይሄ የዕለት ዕለት የምንበላው እንጀራ ስለሆነ ማለት ነው። Okay፣ እዚህ ጋር ግን ቀጥታ እንጀራ ብሎ የሚለው bread ወይም ደግሞ ቂጣ ተብሎ የሚባለው በዕብራይስጡም እንደዚሁ ማለት ነው። የሚጋገር ቂጣ ማለት ነው። እዚህም ደግሞ ቁርስ ተጋግሮልኝ ስለነበረ የጤፍ ቂጣ እንዲህ አይነት ቂጣ ማለት ነው። Brother፣
እሱን እኮ አሁን ያላመነ እኮ የለም።
ቂጣውን አድምጥ። ቆይ ቆይ ቆይ፣ ምን ታውቁታላችሁ? ምን ታውቃለህ አንተ?
ሌላ ታሪክ ውስጥ ለምን ትገባለህ?
ቆይ mute አድርግ አንተ በዚህ ናሆም ናሆም mute አድርጌያለሁ።
ነው ቂጣ ነው።
አንደኛ እንትን ያንተ ይንጫጫል። Please። ኦርቶዶክስ ገና ይሄንንና ይሄንን አለየችም፣ አለያችሁም። አየህ ልናሳያችሁ ይገባል።
ነው የገባው አይደል ኤርሚ? አንተ አንድ ሰዓት እኛ አንድ ደቂቃ።
Mute አድርግ፣
እንደዛ ከሆነ እንዲሁ እያየ እወርዳለሁ።
Mute አድርገው። Okay በቃ ውረድ። እንደውም እኔ ላስወርዳ ታዲያ። በቃ ቻው። ምንም ተቀመጣችሁ ምንም የምትፈይዱት ነገር የለም። ቂጣና እንጀራ እንኳን ያለያችሁ ሰዎች ምን ብለህ ነው? እኔ አውርቼ ደግሞ እሰጥሃለሁ ነው። አንደኛ mic ይንጫጫል፣ ካዳመጥክ እሰጥሃለሁ። እዚህ
ለምን
Mute አድርግ፣ mute አድርግ። ካልሆነ እታች አወርዳችሁና ሌላ ህዝቡ እናገራለን። Look፣ ኦርቶዶክስ ይህንንና ይህንን አለየችም፣ ለህዝቧም እንትን አላለችም። ይህንን ምንድነው ብላ የምትለው ኦርቶዶክስ ይሄ ነው ትላለች። ቀጥታ literally ነው ትላለች። ይሄ የጌታ ስጋ ምሳሌ አድርጌ ያቀርቡት። ይሄ ጌታችን ይሄንን አይደለም ያበላን brother፣ ይሄንን ቀጥታ አበላን ማለት ኢየሱስን በልተዋል ማለት ነው። ጭራቅ ሆነሃል ማለት እኮ ነው ባጭሩ። ከዚህ ከጌታ ስጋ ጋር ግን ህብረት ያለውን መንፈሳዊ መብል ተብሎ የተባለውን ቂጣ እሱን የሰጠን። እዚህ ጋር ቆርሶ የሰጣቸው እንጀራውን አንስቶ ብሎ የሚለው እንጀራ ተብሎ የተባለው በአማርኛ በእኛ ቋንቋ ነው። ግን እዛ የቀረበው የአይሁድ የቂጣ በዓል ነው የሚለው guys። የቂጣ በዓል ማለት ቂጣውን እየበሉ ነበር በማዕድ ተቀምጦ ሳለ ማለት ነው። ይኸው ሲበሉም ይላል ኢየሱስም አብሮ እየበላ ስለነበር ይህን ነው እየቆረሱ ይበሉ የነበሩት የአይሁድ ቂጣ በዓል ማለት ነው። እ? ቆንጆ የሀገር የጥቁር ጤፍ ቂጣ ማለት ነው guys። ይሄንን ቂጣውን ግን አንስቶ ቆርሶ ሰጣቸው ይላል። ከዛ ነገ ስለሚፈሰው ሐሙስ ምሽት ነው የሚያደርገው። ነገ ስለሚፈሰው ደሙ ወይኑን ነገ ስለሚቆረሰው አማናዊው ስጋ ቂጣውን አንስቶ ሰጣቸው ይላል። እንዴ ነገ ስለሚቆረሰው ስጋ ይሄ በሬ ቢሆንም ግን ቀጥታ ይሄ ማለት ነው። ይሄ ስጋ ተብሎ አያውቅም። ይሄ ቂጣ ነው። እውነተኛው ስጋ ነው ብላችሁ ስትሉ እውነተኛው ስጋ ማለት ይሄ ቀራንዮ መስቀል የተቆረሰው ማነው የተቆረሰው የፈሰሰው ደም እንዴ! አሁን መቼስ እኔ አሁን እዚህ ምንም ነገር የለም። እንዴት ብለን ደግሞ ቀይ ነገር ደም አምጥቼ ደግሞ ላሳይ እንዴ? እንደዚህ ደም ማለት ይሄ ነው ብለን ወይኑን በደሙ ህብስቱን በስጋው ምሳሌነት ወይ ደግሞ አዎ ምሳሌነት ሰጣቸው። ስለዚህ ሐሙስ ተቆርሶ የተሰጠውን ቂጣ እውነተኛ ስጋ ነው ብለህ ኡ አትበል። እዚህ brother ኡ አትበል። ዳርያስ ሐሙስ ተቆርሶ የተሰጣቸው ቂጣ ግን ቀራንዮ መስቀል ላይ ከሚቆረሰው ከጌታ እውነተኛ ስጋ ጋር ህብረት አለው ብለህ ካልከኝ ወታደራዊ ሰላምታ እንሰጥሃለን። እኛም እንደዛ ነው ምናምነው፣ መጽሐፉ እንደዛ ነው የሚያምነው የሚናገረው ማለት ነው። ስለዚህ ይሄንን ለውጦ ይሉሃል። አሁን እነዚህ ኦርቶዶክስ የምትልህ ይሄን ቂጣውን የስንዴ ይሄ የጤፍ ነው፣ ያ እዛ የተጋገረ የስንዴ ቂጣ ነው። ያ የስንዴውን ቂጣውን ቀይሮት ለውጦት አሉ። ለውጦት ስትለውጠው እንደዚህ እንደዚህ ይሆናል ማለት ነው። እንዴ ኧረ ትንሽ እንኳን ትንሽ እንዴ እፍረትማ ልታፍሩ ይገባል። ለጌታ የሚሳነው ነገር የለም። ግን ለውጦት እንዲያርጎ ሰጥቶ አይልም መጽሐፉ። ለውጦ ቀይሮ የኦርቶዶክስና የካቶሊክ ወሬ ነው። እና ለወጠ የሚል የለም። እኔ እችን ልጎራርስ ዛሬ ሮብ ስለሆነ ተፈቷል ማለት ነው። አንተ ማውራት ትችላለህ፣ ማውራት ትችላለህ። ያ
እሺ፣ አሪፍ። እንግዲህ የትኛውም ቃል ይሁን ቂጣም ይሁን ህብስትም ይሁን እንጀራም ይሁን እነሱ ይቀያየራሉ። ነገር ግን ስጋ የሚለው ቃል አንዴም አልተቀየረም። ገብቶሃል? ምክንያቱም የክርስቶስ ስጋ ለመወከል የተጠቀሱ ናቸው እንጂ።
ስለዚህ ጨርሰናል።
ወንድም።
አቤት፣ ጨርሰናል እኮ እያልኩ ነው።
እዛ ምዕራፍ ላይ ቀጣዩን አንብብልኝ አንዴ።
እሺ፣ ጽዋውንም አንስቶ አመስግኖ ሰጣቸው። ጽዋ የተባለው ታውቃላችሁ፣ እቃው ነው። ውሃ እዚህ የጠጣሁበት ብርጭቆ ማለት ጽዋ የተባለው በጽዋ ውስጥ በ mute አድርግ። አንተ አይደለም የምትለኝ፣ እያወራሁ ነው። ጽዋ የተባለው መጠጫው ነው። Okay፣ ጽዋ ተብሎ የተባለው ማለት መጠጫው ነው፣ እቃው ማለት ነው። በውስጡ ያለው የወይን ጭማቂ grapes ተብሎ የሚባለው አይነት ማለት ነው። Okay፣ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ምኑን? ጽዋውን ወይኑን አንስቶ ማለት ነው። Okay፣ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር
አንብበው አንብበው። እሺ።
እሺ፣ mute አድርግ። ከዚህ በኋላ እንዳትከፍት።
አንብብልኝ።
ከከፈትክ ታች አወርድሃለሁ። የመጨረሻ እድል ነው። ከከፈትክ ጆ እታይ ትወርዳለህ ማለት ነው።
ለምንድን ነው የምትፈራው? አንብበው፣ እሱን ምዕራፍ በደንብ አንብበው።
በቃ nagaatti nagaatti bulaa obboleessa. Thank you። ስለዚህ ወገኖቼ ኦርቶዶክስን እንደዚህ እንጀራ ይዘህ እንጀራ ራ ራ ቂ ቂጣ ጣ ቂጣ ቂጣ በሉ፣ ቂጣ ቂጣ ድገመው ቂጣ ብለህ ነግረህ ከዛ ደግሞ ስጋ እዚህ ቅድም ስለጎረስኳት እንጂ ስጋ ደግሞ እዚህ ያስቀምጠህ ስጋ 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 በግ በሉ፣ በግ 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 ዶሮ ዶሮ ብለህ እንደዚህ ገና አዎ አስተምረህ ነው። ምክንያቱስ እነሱ እዚህ እኛ ጋር መጥተው ነው መጽሐፍ ቅዱስን አንብቡልን የሚሉት። እነሱ አያነቡም። በቂጣና በእንጀራ መካከል ያለ ተመሳሳይነትና ልዩነት በእንጀራ ወይ በቂጣውና በስጋው መካከል ያለው ልዩነትና አንድነት አያውቁም። ስጋ ብሎ የሚለው ቃል ተገኝቷል ብሎ ግጥም አድርገው ቀይ ስጋ ነው ይሄ፣ ቀይ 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 እኮ ነው። አታየውም? አታየውም? ነጩ ራሱ ብርንዶ ሆኖ ምናምን ነገር ይላል። ተረታም ትውልድ። እና ስትመጡ ገና ይሄ ምንድን ነው ብዬ እጠይቃለሁ ለኦርቶዶክሳውያኑ ማለት ነው። እንጀራ ተብሎ ሲባል አጨብጭቡላቸው ልጆች እያልኩ እንደዚህ አስጨብጭቤ ምናምን ነገር። ይሄኛውስ ምን ይባላል? ቂጣ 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 ነው። ጎበዝ ሰይ ጎበዝ ተማሪ በሉ አጨብጭቡለት ተብለ እንደዚህ ነው ቀስ ብሎ ቃል እንጂ እንዴት ብዬ ላስተምርህ brother፣ እንዴት ብዬ ወይ አስረዳኝ ብዬ ስለ በቂጣና በእንጀራ መካከል ያለው ልዩነት እንጀራ ወይ ቂጣ ብሎ የሚለውን ስጋዬ ብሎ ማለቱ literally ቀጥታ ስጋው ነው ብለህ እንዴት አይነት ቁጥር ደግሞ አያነብም የላቸው መጽሐፍ ቅዱስ ስለሌላቸው ማለት ነው። አያነቡም። አይታችኋል፣ ታዘቡ። በጣም ብዙ ኦርቶዶክሳውያን መጥተው አንብቡልን አያነቡም። እነሱ ማንበብ አይችሉም። ብዙ ኦርቶዶክሳውያን መጥተው ቆሞስ እሺ፣ መጥተው አንብቡልን ነው የሚሉት። እናንብብላችሁ ብለው አይታችሁ ታውቃላችሁ? የለም አይሉ። እና ቂጣና ስጋ አለኝ።
ሰላም ለእናንተ እንደ ኤርምዬ፣ እንዴት ናችሁ? እንዲያገኘ ሁላችሁም።
ሰላም ቆሞስ።
እኔ እኮ በጣም እየገረመኝ ያለው physical ነው የሚቀየረው፣ ይዘቱ ነው ምኑ ነው የሚቀየረው? መቼም እንግዲህ በዛ ቤት ኖረናል እንዳልከው ከቤተልሔም እስከ አሐዱ አብ ብለን እንግዲህ ስንፈትተው ኖረናል። የት ላይ ነው ምኑ ነው የሚቀየረው? ወደ ከስንዴነት ወደ ስጋ ነው ወይ ከድቡልቡሎነቱ ወይም ደግሞ ከጠፍጣፋነቱ ወደ የት ነው የሚቀየረው? እኔ መቼም ሲቀየር አይቼ አላውቅም በእውነት ለማውራት። እንደውም ዲያቆናት ቄሶቹ ጠገብን ብለው ለዲያቆናት ሲሰጡት ነው የማውቀው፣ ጠግበው ማለት ነው። ምክንያቱም ፍየል ሲያዩ በግ ሲያዩ ተረፈውን መስዋዕት ወይም ተረፈውን ቂጣ አንበላም ብለው ለዲያቆናት ሲያጋትሩት ዲያቆኑ ሲጋተር አልችልም ሲል ደግሞ ቤተልሔም ሄዶ እሳት ውስጥ ሲከተው ሲያቃጥለው ነው የማውቀው እንጂ ሲቀየር አይቼ አላውቅም። Physical ኡ ነው ምኑ ነው ይዘቱ ነው የሚቀየረው?
አንድ ቀንም ቤተልሔም ወስጄ እኔ እሳት ውስጥ አልጨመርኩም። በጣም ከማረሳው ነገር ቆሞስ ከማረሳው ነገር ሆዳችንን የሚነፋን ነገር ምን እንደሆነ እኔ በኋላ ላይ ነው የገባኝ፣ ያለ እርሾ ስለምንጋግረው ማለት ነው። ሆዴን አሞኝ በቃ ሆዴን ደጀ ሰላም እንኳን ራሱ ተስካር ወይ እንደዚህ ክርስትና ምናምን ነገር እንኳን ካለ እነሱ ለእኛ ትተው ትሄዳሉ፣ ቄሶች ለዲያቆናቱ ማለት ነው። እንዳይነጥብ ይሉናል። እዛ ቀሚሳችን ላይ ቁጭ ብለን እሱን እዛ እንትን ስንል እነሱ ደጀ ሰላም ሄደው ቀይና አልጫ ወጥ ይበላሉ፣ እንትን ይላሉ። እኔ እሱን በልተን ከዛ ስንሄድ ደጀ ሰላም ሁለት ሽክና ጠላ ከጠጣሁ ነው በቃ ከዛ አለቀ። ምግብ የምበላበት ራሱ ሆዴ ተነፍቶ ማለት ነው። ምን እንደሆነ በኋላ ጌታን ካገኘው በኋላ ነው ራሱ እንደዛ ሆዳችን የሚነፋን ምንድን ነው ብዬ ስጠይቅ I don't know አንድ ቄስ ወይ ዲያቆን መሰለኝ የነገረኝ ያለ እርሾ እኮ ስለሚጋገር ነው አለ።
ትክክል። እውነቱ ይሄ ነው። እውነቱ ይሄ ነው። እና እኛም ዲያቆናት ሲሆን ሲያጋትሩን ነበረ። እነሱ ጥለው ይሄዳሉ። እኛ እዛ እሱን ለመጨረስ ያው ታውቃለህ እንግዲህ ሶስት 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 ይጋገራል። እሑድ እሑድ አራት አራት ይጋገራል። እንደውም ዝቋላ ገዳም ከነበርኩበት ደግሞ 12 ይጋገራል። ቹን እየጠቀስን ኑ ግቡ እያልን እንደውም ጥለው ተሾልከው ከጠፉማ በቃ እኛ ተጋትረን ነው መከራ የምናየውና እንዳልከው በጣም ሆድ ይነፋል። ስንዴ ስለሆነ አንደኛ ቦካ ነው እና በጣም አስቸጋሪ ነው እና አንድ ቀን ሲቀየር አይቻል አቅም አይቻልም። ባህዱ ምንም ይሁን ፍሬ ቅዳሴ የሚግባ ሀበነ የሚባል እስከ መጨረሻ ለህዝቡ ጥኒ ጥኒ አድርጎ እንዳያውቀው ምላሱ ላይ እንዳያውቀው ስንዴ መሆኑን እንዳያውቅ ነው ሲሰጥ የማውቀው እንጂ አንድ ቀን ሲቀየርም ሲለወጥንም አይተን አናውቅም። እና የሌለ እኮ ነው የሌለ የሌለ በጣም ይህ መጽሐፍ ቅዱስ ሰውን ለማታ እንደውም ቅዳሴው ላይ እኮ አለ ይምጣ እንየው እንረደው በዓይናችን እንየው እንረደው የሚል አለ እዛ ቅዳሴ ዲዮስቆሮስ ላይ። እና ልክ ኢየሱስን ማለት እኮ ነው እንረደው ንጥብሖ እየተባለ ማለት ነው። በጣም በጣም እንትን ነው የሚገርመው። እዚህ ተቀየረ አሉ። እዚህ ህብስቱ ወደ ወይም ደግሞ ወደ ጌታ ስጋ ተቀየረ አሉ። እዚህ ታምረ ማርያም ያለውንስ ምን እናደርገው? እዚህ እኮ አስቀድመ እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህ ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል ይልና ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል ነው የሚለው እኮ ደግሞ እዚህ እርስ በርሱ የሚጋጭ ማለት ነው። ታምሩ ራሱ ወደ ስጋው ደሙ ይቀየራል የሚሉ ሰዎች ቅድም አሁን ከላይ ያለው ዲያቆኔ ብሏል። እንደው እዛ ቤተልሔም እየጋገረ እስከ መጨረሻው እያየ የበላ አንድ ቀን ሲቀየር ያላየውን ነገር እዚህ ሲያወራ በጣም ያሳፍራል፣ ያሳፍራል። የማያውቁት እንኳን እነዚህ ሰንበት ተማሪዎቹ ወይም ደግሞ ውጩን ያሉት ሰዎች okay ምንም አያውቁትም እንደው ሊከራከሩ በማያውቁት እነዚህ ውስጥ ያውቁት እንዴ። ለምንድን ነው ታዲያ እሺ ከተቀየረ መድኃኒት የሚሰራበት ለምንድን ነው? መድኃኒት ተሰርቶበት እዛ ውስጥ ተከቶበት ሰዎች የሚሞቱበት? እንግዲህ የምናውቀው ታሪክ ነው፣ በህይወታችን የምናውቀው ነው። እና ይሄ ከተቀየረ ወይም ደግሞ የጌታ ስጋ ከሆነ ለምንድን ነው የሚሰራበት? ለምንድን ነው የሚሰራበት? ስራ የሚሰራበት መድኃኒት የሚሰራበት? በጣም እኔ ያሳዝኑኛል። አንዳንዶቹ ዝም ብሎ በማያውቁት አንዳንዶቹ ዝም ብሎ ሲከራከሩ በጣም ያሳፍራል። ማናቅሽ ተፈስ ያለ እናውቀዋለን እያንዳንዱ ከየት ከየት ምን እንደምናደርገው እና የሌለ ነገር ነው። ኤርምዬ በጣም እየሰማሁ እኮ ይገርመኛል። በቃ በማያውቁት ሲያወሩ ማለት ነው።
እኔ የሚገርመኝ ይሄ ነው። ሰው አንድ ቀን መጽሐፍ ቅዱስን ቁጭ ብሎ ማቴዎስ 26ን አይደለም፣ ማቴዎስን ወንጌሉ ሙሉን አይደለም፣ 26ኛውን ምዕራፍ በጥንቃቄ እንኳን አንብበው የቱ ጋር ምን እንደሚል ያልተረዱ ሰዎች ወይ ደግሞ ለመረዳት እንኳን ያልፈለጉ ሰዎች ናቸው መጥተው የሚከራከሩት። አስረዱ ተብለው ሲባሉ ጥያቄ ይጠይቃሉ። ማስረዳታቸውን ትተው ስናስረዳ የእናንተ ጥመት ነው ብለው ይላሉ። እና በአጭሩ ዝም ብላችሁ እንትን አትበሉ። ጌታችን የአይሁድ የፋሲካ በዓል ላይ የሰጣቸው አሁን የሚጠቀሙበት ወንድሜ thank you ተባረክ አስችዬ። Okay ይሄ ነው ለሄም ብለው የሚሉት ማለት ነው። ያኔ ቂጣን የተጋገረ አሁን ግን ዳቦ አድርገውት ማለት ነው። አሁን ቴክኖሎጂም ስላለ በቴክኖሎጂ እንደዛ ይጋግራሉ ማለት ነው። Okay ይሄ ስንዴ ዳቦን ነው ሰጣቸው። አለቀ። ከጌታ እውነተኛ ስጋና ደም ጋር ህብረት አለው ወይ? አዎ፣ ቅዱስ ጳውሎስ ብሏል። አዎ፣ ይሄ ዝም ብሎ ተራ ቂጣ ነው ብለን አንልም። ለጌታ ራት ተብሎ የቀረበ ተራ ነው ተብሎ አይባልም፣ አንልም። ወይኑም ተራ አይደለም፣ ቂጣውም ተራ አይደለም። እሱን ስለበላህም አይደለም የዘላለም ሕይወት የምታገኘው ጌታን ስላመንክ እንጂ። ስንት ሳያምኑ ግን እሱን እንበላለን ብለው እንጠጣለን ብለው የሚሉ ሰዎች መቼ የዘላለም ሕይወት እንዳለው መቼ እርግጠኛ ነው? እሺ ሌላ ካለ ግን መቀጠል እንችላለን። ተባረኩ። ቢኒያው አለ። ወገኖች ዝም አላችሁ። ቢኒያው አለ። ዳጊ።
አለን ኤርሚ። ቢኒ ዞር ብሎ ነው መሰለኝ። አዎ እንዴ ቢኒ።
Okay።
ቢኒ አለ። አዎ፣ ቢኒ የለም እንግዲህ።
እሺ፣ በዚህ ላይ ጥያቄ ያለው ሰው ካለ፣ የሚገባ ሰው ካለ እንቀበላለን። Okay።
ሰብለ ገብታለች ምናልባት።
ማን? እሺ፣ ሰብሊ የኛ ናት። Okay፣ ቅድስት። እሺ፣ ደሳለኝ።
ወይ።
ሰላም ነው?
ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው?
እኔ ከቃለ ሕይወት ነው።
እሺ፣ እኛ ኦርቶዶክሳውያን ነው የፈለግነው ወንድማችን።
ጤና ይስጥልኝ። እንደምን ናችሁ?
እንዴት ነህ?
ደህና፣ እግዚአብሔር ይመስገን። ፈጣሪ የተመሰገነ ይሁን። አባታችን የሰማይ ንጉሥ መድኃኔዓለም ይመስገን።
አሜን። ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
እኔ ከእስራኤል ቤተ እምነት ነው። ቤተ እምነት የሚባል ነገር አለ።
Okay፣ ከእስራኤል ቤተ እምነት ነው ብለህ ካልክ በኋላ እስራኤል ቤተ እምነት ነው እንዴ?
የእስራኤል ቤተ እምነት እስራኤል፣ እኔ እስራኤሊ ነኝ። እኔ የተወለድኩት ግን ኢትዮጵያ ነው። እኔ እዚህ ሀገር ግን እስራኤል ወደ እስራኤል ይዘውኝ መጥተዋል። እስራኤል አለሁኝ። እምነቴ ደግሞ ያው በፈጣሪ በአንድ በፈጠረን ጌታ በማምነው በሱ ነው ማምነው።
በማን ነው? ማን ነው ስሙ የሚባለው የፈጠራችሁ ጌታ?
እሱ ማነው የፈጠረን ጌታ? እሱ በአምሳሉ እኛንን ፈጥሮነን እኛ በእኛን እሱ እንደኛ ሰው ነው። እንደ በአምሳሉ እኛ እንደኛ እሱ ፈጠረንን።
እኮ ማን ነው ስሙ? የፈጣሪ ስሙ ማን ይባላል?
ስሙ ማን ይባላል ማለት በፈለከው አይነት ስም መጥራት ትችላለህ። እዚህ ስሙ እኮ ኪኑይም ነው። እዚህ የተምሳሌ ስሞቹ ናቸው እንጂ የእውነት ስሙ እኮ አይታወቅም።
Okay፣ የሆነ ስሙ አይታወቅም። ታዲያ ለምንድነው መድኃኒዓለም ይመስገን ያልከው?
መድኃኒዓለም ይመስገን ማለት እንግዲህ መድኃኒዓለም ይመስገን ስልህ ያድናል ማለት ያድናል ብዬ ነው እንግዲህ ያልኩህ። ያድናል መድኃኒዓለም ስልህ ስሙ ያድናል መድኃኒት ነው። የቃል የመገለጫ ቃል ማለት ነው።
እሺ በቃ ብቻህን ስትሆን ና። አሁን ከውሃ ጋር ጭምር ነው ያለው። እዚህ እኛም ላይ እንዳታጋባብን ብቻህን ስትሆን ነው። ከውሃ ጋር ሆናችሁ አትግቡ please። ውሃ ማለት ያው ይገባችኋል። ቤቱን ፈሳሽ በፈሳሽ ልታደርጉት ነው እንዴ? የህይወትን ውሃ ጠጡ እንጂ ተባለው። እኔ ብቻ ነኝ ጆሊ ጁስ እንኳን የሚያቀብለኝ የለም። አይ እኔ ብቻ ዝም ብዬ የተፈጥሮ ውሃ እየጠጣሁ እኔ ብቻ ነኝ እንደዚህ።
Hello brother, السلام عليكم.
ዝም ብላችሁ አታስገቡ ወገኖች። Thank you እንዴ። Okay፣ ይህንንም ሰውዬ አታስገቡ ብያለሁ። Okay፣ ይህን ሰውዬ እንዳታስገቡ እና anyway ከውሃ ውጭ ስትሆኑ ኑ ነው እያልኩ ያለሁትኝ። ከውሃ ጋር መነጋገር በጣም ይከብደኛል። እሺ የት ሄዱ ቄሱ? አባዋዳ የት ሄዱ? አሁን ገብተው አልነበረም እንዴ?
እሺ አስገባኝ።
ስርዓት
እውነት ግን ነው
Moderator ስርዓት አይኖራችሁ። ቢኒያው ማነው አንተ ቤት moderator? ቢኒያው ማነው አንተ ቤት moderator? ቢኒያም የለም እንዴ ወገኖች? እና ቢኒያው ወንድ እንትን moderator ኦችን ንገረኝ። ቆይ ልደውልለት።
ድምፅ የሚያሰማት እንዳይዘረግፈን ድምፅ ቢያሰማ ጥሩ ነው።
Moderator ኦች ውስጥ የባለገ ሰው ስላለ moderator ኦቹን ይንገረኝ። እኛ ከዚህ ስናስወጣ የምታስገቡ ሰዎች ካላችሁ ከ moderator እነቅላለሁ ማለት ነው። እሺ ቢኒ ዞር ብሎ ነው። Okay okay፣ መልካም። አማን የምትሉት ካለ መቀጠል ትችላላችሁ። አማን ያለህ?
አለው አለው። ኤርሚዬ ሰላም ላንተ ይሁን። እንዴት ነህ? በየትኛው ሀሳብ ላይ አሁን ባወራችሁት ሀሳብ ላይ ነው ከዲያቆናቱ ጋር? Okay እሺ፣ thank you። እንግዲህ ሰምታችኋል እና ቅድም ከኦርቶዶክስ ወንድሞቻችን ስጋው ተቀይሮ ነው ወይኑ ወደ ስጋው ተቀይሮ ነው ብለው ነው እና የሚያምኑት። አሁን ይሄንን ሀሳብ ስናይ በመጽሐፍ ቅዱስ ላይ የትኛውም ስፍራ ላይ እንደተቀየረ የሚያስረዳ አንድም ክፍል የለም። Okay፣ አሁን እነሱ ተቀይሯል ነው የሚሉት። እንግዲህ ቅድም ኤርሚ ጌታ ይባርከው አሳይቶናል። ስጋውንም ቂጣውንም አጠገብ ለአጠገብ አድርጎና ህብረት አለው መታሰቢያዬ አድርጉት ደግሞ ብሏል። ይሄንን ሉቃስ ምዕራፍ 22 ቁጥር 19 ላይ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት። አሁን እንግዲህ ለመታሰቢያዬ አድርጉት ነው ያለው። ይህ ማለት ስጋዬ ተቀይሮ ነው እሱም ብሉት አይደለም እንዴ? በየጊዜው እንበላዋለን ማለት እኮ ነው። ታዲያ ባለፈው አንድ እህታችን ስጋ ከበሉ አርብና ሮብ እንዴት ነው የሚጾሙት ወንድሞቻችንም ብላ ነበርና፣ ግን ይህ መታሰቢያ ነው። Okay፣ ይህ መታሰቢያ ነው እና ደግሞ ብለዋል፣ እሱ ራሱ ብለዋል፣ ይህን ለመታሰቢያ ያድርጉት። ስለዚህ ወንድሞቻችን ማወቅ ያለብን ነገር ህብረት አለው። በጣም አክብረን ነው የምንወስደው። እኔ በሙሉ ወንጌል ውስጥ ነው ያደግኩት። በቃ አክብረን በጣም ጸልየን አክብረን ነው የምንወስደው። ዝም ብለን ይሄ እንደ ቁርስ ምሳ እራት አይደለም የሚበላው ማለት ነው። ግን ያ እንትኑ ቂጣው ተቀይሮ ነው ብለን አይደለም የምንበላው፣ መታሰቢያ ነው። ደግሞ እንበላለን። በጣም በማክበር ነው የምንወስደው እና እባካችሁ ኦርቶዶክስ ወንድሞቻችን የኢየሱስ ስጋ አታገኙትም ጭራሽ፣ ምክንያቱም ተዘልዝሎ ስለማይመጣላችሁ ማለት ነው። እሱ በሰማይ ነው ያለው፣ ፍጹም ሰው ፍጹም አምላክ ሆኖ አሁንም በዚህ ሰዓትም ሐዋርያቱ እያዩት ነው ያደረገው። ስለዚህ ህብረት አለው ለማሰብ እሱ እንደሚመጣ ደግሞ ተመልሶም እንደሚመጣ ለማሰብ የምንወስደው ነው። ይሄንን ካልኩ በኋላ ኤርሚ ኦዚያን ተቀበለዋለህ ወይስ ልቀጥል? እሺ ኦዚያ እንዴት ነህ? ሰላም ላንተ ይሁን።
ሰላም፣ እንዴት ናቸው?
አለን፣ እግዚአብሔር የተመሰገነ ይሁን።
በየትኛው ርዕስ ላይ ነው የምታወራው? በዚህኛው ላውራህ ወይስ ኦርቶዶክሶች ምን ሰርታችሁ ትጸድቃላችሁ?
አይ እስኪ በስጋ እናወራ። እስኪ በስጋ ወደሙ እናወራ። በስጋ ወደሙ ማውራት እንችላለን።
No, በርዕሱ እናውራ። በርዕሱ።
እሺ ዳጊ።
ቅድም ለልጁ ሲባል ነው ርዕሱ የተቀየረው። በርዕሱ ላይ አውሩ አማንዬ።
እሺ፣ thank you, thank you ዳጊ። Okay፣ ኦርቶዶክሶች ምን ሰርታችሁ ትጸድቃላችሁ ነው የሚለውና ስራ ወንድሜ ታብራራልናለህ። እንግዲህ አሁን ትዘረዝርልናለህ ምን ምን ሰርታችሁ እንደምትጸድቁ ማለት ነው።
እሺ፣ ክርስቶስ የመዳናችን መንገድ በጣም ብዙ ናቸው። እኛ ክርስቶስ አምላካችን የሰጠን አንደኛ ምንድነው? በማመን ነው። ሁለተኛ ደግሞ አምነን በመጠመቅ ነው። ሶስተኛ ደግሞ ስጋ ወደሙን በመቀበል።
ቆይ ቆይ አንዴ ቆይ። እሺ ቆይ አንዴ እንትን ልበልና አዎ ቆይ ቆይ ልጻፋ።
ዘርዝርልኝ አይደል ያልከኝ?
የመዳን መንገዳችን ብዙ ነው ብለህ ነበር መጀመሪያ አይደለ?
ትክክል። አዎ ትክክል።
እሺ መንገዱ ብዙ ነው ብዬ ልጻፍልህ። ቀጥል።
አዎ ጻፈው።
እሺ አንድ።
እሺ አምላካችን የምንድንበትን ልንገርህ፣ አንተ ጻፍ፣ ችግር የለውም። መማሪያ ይሆናል።
አዎ ቀጥል፣ ዘርዝር።
ጠዋት ጠዋት ታነበዋለህ። እኛ ምንድነው እኛ ኦርቶዶክሳውያን ምንድናለን ብለን መጽሐፍ ቅዱስ እንደሚለን እንደሚናገረን የመጀመሪያው አምነን በመጠመቅና ሁለተኛ ደግሞ ስጋ ወደሙን በመቀበል፣ ሶስተኛ ደግሞ አንድና ሶስትነቱን በማመን በመቀበል። እነዚህ አምስት አዕማደ ምስጢራቶች አሉ። ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀትና ምስጢረ ቁርባን።
እሺ አምስቱ አዕማደ ምስጢራት ብዬ ሊያዘልህ የመዳኛ መንገድ።
እነዚህ አምስቶች አዕማደ ምስጢር የሚባሉ አሉ። አዎ እነሱን ያዛቸው። አዎ ዋናዎች እነሱ ነው።
እሺ አምስቱ ሚስጥራት፣ ሰባቱስ የቤተ ክርስቲያኑ?
ሁሉም አለ፣ ግን እነሱ ደግሞ ይሄ አምስቱ የመጽሐፍ ቅዱስ አዕማደ ምስጢራት የሚባሉ የማይቀየሩ የማይለወጡ ናቸው። እነዚህ
የመጽሐፍ ቅዱስ ነው ወይስ የኦርቶዶክስ?
የመጽሐፍ ቅዱስ፣ የመጽሐፍ ቅዱስ።
አሀ የኦርቶዶክስ አይደለም ማለት ነው።
ኦርቶዶክስ ማለት ምን ማለት ነው?
እሱን አንተ ነህ የምትነግረኝ፣ እኔ አይደለሁም።
አይ መጀመሪያ ማለት ስለ ስሙ ሁሉ ትርጉም ሳታውቅ አሁን የምናወራው ስለዚህ ስለ መዳን ነው፣ እነግርሃለሁ።
ኦዚ አንተ ከዚህ በፊትም የስምህን ትርጉም ጠይቀህናል፣ ነግሬሃለሁ፣ ታስታውሳለህ።
ስለ መዳን መሰለህ
ሌላ ቤት ላይ ተው። አሁን ዝም ብለህ አትቅጠፍና
እንኳን ስለ ስም ትርጉም ምናምን እኮ አይደለም እዚህ ጋር የምናወራው እኮ ስለ እኔ ታሪክ ሳይሆን ስለ ጠየቀ ጥያቄ ነው የምዘረዝርልህ።
አሁን እሺ ዘርዝር ዘርዝር ዘርዝር። ኦዚ ኦዚ please አሁን እኔ እየጻፍኩ ስለሆነ አምኖ መጠመቅ፣ ስጋ ወደሙ መቀበል፣ አንድነትና ሶስትነትን ማመን።
በቃ ባጭሩ ምን ለማለት እንደሆነ ታውቃለህ?
ቆይ እንዴ brother
በቃ አምስት አዕማደ ምስጢራቶችን ጻፍ። አምስት አዕማደ ምስጢራቶችን ጻፍ።
በቃ ጽፌልሃለሁ፣ ችግር የለውም።
ምስጢረ ስላሴ እነሱን በቃ እነሱን
አምስቱ አዕማደ ሚስጥራት ብዬ እሺ እሺ።
ከጻፍ።
አሁን እነዚህ ሰርታችሁ የምትጸድቁት ናቸው ማለት ነው። እነዚህ አይደለ አምስቱ?
አዎ እነዚህ እነዚህን ፈጽመን የምንጸድቅባቸው።
እሺ ቆይ ሰርታችሁ ነው እነዚህ ሰርታችሁ ነው አይደለ ጽድቅ የምትፈጽሙት?
ቆይ ልቀጥልል ነው።
እሺ አይ ከመቀጠል በፊት እንትን እችኛዋን እናጥራትና ትቀጥላለህ።
አምስቱ አዕማደ ምስጢራት አሉ። ቆይ
ችግር የለውም። እነዚህ አምስቱ ሰርታችሁ ነው የምትጸድቁት አይደለ?
እሺ፣ አዎ ትክክል።
እነዚህ አምስቱ።
አዎ ትክክል። እነዚህን አድርገን ነው የምንገባው።
እሺ እሺ። አሁን ጥያቄ ጠይቀሃለሁ ስለዘረዘርክልኝ። አንደኛ አምኖ መጠመቅ ስራ ነው?
ትክክል። አንዱ ስራ እኮ ራሱ እሱ ነው፣ አምኖ መጠመቅ ነው።
እሺ እምነትን እንዴት ነው የምሰራው? አሳየኝ፣ ንገረኝ እስኪ።
እምነትንማ አምነህ ነው ትክክል ነው ብለህ መቀበል ነው።
አይ እሱን እንዴት ነው የምትሰራው? ስራ ነው ስላልክ አሁን ቅድም እሱን እንዴት ነው የምትሰራው?
አልጨረስኩልም እኮ የመዳን መንገድ አይደል ያልከኝ? እንዴት ነው ስራን የፈለግከው?
አይደለም ቆይ ቆይ አሁን እንትን እናድርጋ። ቆይ
የመዳን መንገዶች ምንድን ናቸው ግለጽልኝ አልከኝ። እነዛ አዕማደ ምስጢራቶችን በመጠቀም አልኩ።
ቆይ እንዴ ቆይ ቆይ
በስራ የምትለኝ ደግሞ ከሆነ ደግሞ እሱን ደግሞ ቀጥላለሁ።
ኦዚያን ተረጋጋ። ቆይ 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 ተረጋጋ። አሁን ይኸውልህ ምን ብዬ ነበር የጠየቅኩ? ምን ምን ሰርታችሁ ነው የምትጸድቁት አልኩ። ከዛ ብዙ ነው የመዳን መንገዱ አልከኝ። እዛ ጋር ራሱ አልመጣውም ገና እዛ ባነሳኸው ላይ ራሱ ብንመጣ የመዳን መንገድ ብዙ እንደሆነ ታሳየኝ ነበር። ግን አሁን እኔ የጠየቅኩ እዛ ጋር ሳልመጣ በፊት አምኖ መጠመቅ ስራ ነው ወይ አልኩ። አዎ ወይም አይደለም በለኝ። ከዛ በኋላ ወደ ማብራሪያው ትገባለህ።
ትክክል። እሱም እኮ ስራ ነው።
እሺ አምኖ መጠመቅ ስራ ከሆነ አሁን የምታሳየኝ ምንድን ነው? ማመን ስራ እንደሆነ አሳየኝ። እንዴት ነው የምትሰራው? ማመንን እስኪ እንዴት ነው የምሰራው? እኔ እስኪ ንገረኝ፣ አስተምረኝ። እሱ
ማመንማ እንዴት ትሰራዋለህ? አምነህ መቀበል ነዋ።
ነው ብለህ ይሆናል ብለህ መቀበል ነው። ምን ስራ ምን
እኔ አሁን የጠየቅኩ አምኖ መጠመቅ ስራ ነው ብለሃል ቅድም። ምን ሰርታችሁ ትጸድቃላችሁ ስል አምስቱን አዕማደ ምስጢራት አንስተህ አይደለ? ተሳሳትኩ?
እሺ ቆይ አሁን መጀመሪያ እንደ የጠየከኝ እንደዛ አይደለም።
አይደለም።
የጠየከኝ
ስማ፣ አሁን
መጀመሪያ በምንድን ነው የምትድኑት አይደለ ስትለኝ እነዛ አዕማደ ምስጢራቶችን ስራ ከፈለህ ከሆነ ልንገርህ፣ ስራ ከሆነ ምጽዋት በመስጠት ልንገርህ።
ወንድሜ
ቆይ ተረጋጋ።
አሁን ተረጋጋ።
ክርክር አይደለም እኮ የገባ ነው፣ ልንመማር አይደለ የገባ ነው።
ስለዚህ አሁን እኮ ይኸውልህ ቅድም ይሄ ሁሉ ሰው እየሰማክ ያልከውን ልንገርህ። ምን ምን ሰርታችሁ ትጸድቃላችሁ? አምስቱ ዘረዘርክ። ከዚያ አምኖ መጠመቅ ስራ ነው አዎ አልከኝ። እኔ ደግሞ አሁን የጠየቅኩ እየተማማርን ስለሆነ ማመን ስራ እንዴት ይሆናል አልኩ። እስኪ አሳየኝ፣ ስራ እንዴት እንስራው ማመንን ስራ ነው ስላልክ ማለት ነው። እንግዲህ ዲያቆን ልትሆን ትችላለህ በቤተ ክርስቲያን እንደዚህ ስለምታስተምሩ አሁን ጥያቄ ነው፣ መልስ ቶሎ በል።
አሁን ይሄ ለመከራከር ፈልገህ ነው?
አይደለም፣ ጥያቄ ነው። ማመን ስራ ነው አልክ።
አምኖ ኢየሱስ ክርስቶስ አምላክ ነው ብሎ መቀበል ራሱ ይሄ ስራ አይደለም ነው? አንተ ወይም ስራ ከፈለካቸው እኮ እኔ እነግርሃለሁ። ለመዳን አይደል የነገርከኝ? ለመዳን የሚያስፈልጉ ነገሮችን አልከኝ። ለመዳን የሚያስፈልጉ ነገሮችን ነገርኩህ። ቆይ ለመያዝ አይደለም እዚህ ጋር ለመከራከር አይደለም።
ተረጋጋ። ቆይ እዚህ አሁን ይኸውልህ ማመንን ስራ እንደሆነ ማሳየት ትችላለህ ወይስ አትችልም? እሱን ንገረኝ።
በቃ ተው። ለአንተ ስራ ካልሆነ ችግር የለውም። ስራ የሆነውን ለአንተ የሚመስልን ስራ እነግርሃለሁ። ምጽዋት አለ፣ በቃ የተለያየ በጎ ስራ ማድረግ አለ።
ለምን ቆይ ቆይ አሁን አምስቱን ሳንጨርስ የትም አትሄድም። ስለዚህ አምኖ ማመን ስራ እንደሆነ
ጥያቄውን እኮ አላወቅኩም። አንተ ጥያቄውን እኮ አላወቅኩም። አሁን አጠያየቁን አልገባህም። ለምን አውርተህ ስለማታውቅ አጠያየቅ አልቻልክበትም።
ጥያቄው እኔ ነኝ
አሁን አጠያየቅ አልቻልክበትም።
እኔ ነኝ መሰለኝ እየጠየኩ ያለሁት ከሆነ እሺ፣ ማመንን ስራ እንደሆነ ማሳየት አልቻልክም። እንቀጥል። ስጋ ወደሙን መውሰድ ጋር እንሂድ። ቆይ ችግር የለውም።
ሁሉም አንድ ናቸው አልኩ እኮ። አሁን እንደዚህ ምን ብትዘረዝረው ከዛስ መጠየቅ ያለብህ እንዴት ነው ያን ስጋ በልተን ወይም ደግሞ እንዴት ነው ተጠምቀን ምንድን ነው ብትል ጥሩ።
አይደለማ ይኸውልህ፣
አሁን ይሄ እንዴት ነው አምነን ምንድን ነው ብትል መልካም። አሁን አጠያየቅህ ራሱ
እኔ እየጠየቅኩ አይደለ? አሁን ትረጋጋና ስጋ ወደሙን አልክ። ስጋ ወደሙን መብላት እንዴት ነው ስራ የሚሆነው? እስኪ ንገረኝ።
እሺ፣ በመጀመሪያ
መቀበል ነው ያልከው ለካ።
እሺ አዳምጠኝ። ስጋ ወደሙንም ለመቀበል መጀመሪያ ወደ ንስሐ አባት ሄደህ ከንስሐ አባት ቀኖና የሚባል ነገር አለ። ያን ቀኖና ይሰጥሃል። ያን ቀኖና ጨርሰህ ሰርተህ ጨርሰህ ከጨረስክ በኋላ ወደ ቅዱስ ወደ ሆነው ስጋና ደሙ ቀርበህ ያን ትወስዳለህ። ይህ ራሱ አንድ ስራ ነው። ለምን ያ ቀኖና የሚሰጥህ ጾም ሊሆን ይችላል፣ ስግደት ሊሆን ይችላል፣ የተለያየ ይሰጣል። አባቶች መስገድ ለሚችሉ መስገድ፣ መስገድ ለማይችሉ ደግሞ
መጽሐፍ ቅዱስ አድርገውና ንገረን። ጥሩ ነው የነገርከን።
እኮ መጽሐፍ
ቄስ ጋር ሄዶ ንስሐን አዎ ያው አይ እየጠየኩ ነው።
ከአንድ ሰው ከእሱ ጋር እንጨርስ።
ከእሱ ጋር ነው የምቀጥለው። ቄስ ጋር ሄዶ ንስሐውን ተናግሮ ቀኖና ተሰጥቶ ብሎ የሚለው መጽሐፍ ቅዱሳዊ ያድርገው። ያው ቀጥል ከአማኒ ጋር thank you።
እሺ thank you ኤርሚዬ። ቀጣይ ልጠይቀው ነበር እየጻፍኩለት ነው። እሱ
ከአንድ ሰው ማውራት ከቻል ከአንድ ሰው ብቻ እናወራ። ኤርሚ ከፈለግ ከኔ ጋር ማውራት እንችላለን።
ችግር የለውም።
ከአንተ ጋርም ከሆነ በመሀል ጥልቅ እያለ ሀሳብ መቀየር የለበትም። መጽሐፍ ቅዱሳዊ ነው ወይ?
ኦዚያን አሁን እሱን ተውና እሱን ተውና
አዎ አዎ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስረዳለሁ በስነ ስርዓት። መጽሐፍ ቅዱሳዊ
አሁን ይኸውልህ ስጋ ወደሙን መቀበል እንዴት ስራ ይሆናል አልኩ። ከዛ ንስሐ አባት ጋር ሄዶ ከዛ ቀኖና ተቀብሎ ከዛ ቁርባን ይወስዳል። ቀኖናው ጾም ሊሆን ይችላል፣ ስግደት ሊሆን ይችላል ብለሃል አይደለ?
ትክክል። እሺ ቀጥል።
አዎ። እሺ ቀኖና ስራ ነው።
ቀኖና ማለት ስርዓት ነው። ቀኖና ማለት ስርዓት ነው። ያ ስርዓቱ ምንድን ነው? ስግደት ወይም ደግሞ
እስኪ አይደለም ቀኖና ማለት ስርዓት ነው ያለው ማን ነው? እስኪ
እንዴ ምን ነው ምን ይሄን ሁሉም አታውቅም? ቀኖና ማለት ስርዓት እንደሆነ አታውቅም?
ይሄው እዩ እንግዲህ ወንድሞች ቀኖና ስርዓት ነው ብሏል ወንድማችን። እሺ ቀኖና ማለት ስርዓት አይደለም። ለማንኛውም ሂድና አንብብ። እሺ ቀኖና ማለት ስርዓት አይደለም። ካኖን ከሚለው ከግሪክ word ነው የመጣው። እሺ መመዘኛ ማለት ነው። እሺ
አማኒ አማኒ ቀኖና ይገርማል። እንዴ አምስቱ አዕማደ ምስጢራትን እኮ ስራ ነው ብሏል እኮ። ነገረ ስላሴ የሚባል ስራ አለ እዛ ቤት ጋር። እሺ ቀጥሉ።
ገና ሊሄድለት አይደል?
ይሰማል።
አሁን ሁለቱም ቀጥሎ ያሉትንም እንሄዳለን።
ሄድለት
እሺ እሺ እሰጥሃለሁ። አንዴ ጠብቀኝ።
እንግዲህ የሚሰጠን ማስረጃ አንድ ሰው ቁርባን ነው የሚሉት እነሱ፣ እኛ ጌታ እራት ነው የምንለው።
ቁርባንን ለመቀበል ንስሐ አባት ጋር መሄድ አለበት የሚለውን ነው የሚያሳየን ወንድማችን።
ችግር የለውም አሳያለሁ። አንደኛ ቆሮንቶስ አውጣ።
ምዕራፍ ስንት?
ከቁጥር 11 24 ጀምረን እናነበዋለን።
አንደኛ ቆሮንቶስ ስንት ነው ያልከው?
ምዕራፍ 11 ከቁጥር 4 ጀምሮ አነበዋለሁ። አዳምጥ።
እሺ ቆይ እኔም ላውጣ፣ ጠብቀኝ።
እንደዚህ ይላል።
አሁን አንተ የምታሳየው ምን ለማሳየት ነበር ያወጣኸው? ድገምልኝ እስኪ አንዴ ሰው እንዲሰማ።
እኮ አዳምጠኝ። ሳይገባ ወደ ስጋ ወደሙ እንደማንቀርብ ነው። ንስሐ ገብተን እንደምንቀርብ አሳያለሁ አይደለ?
አይደለም፣ ንስሐ አይደለም እኮ እኔ የጠየቅኩህ ንስሐ አባት ጋር ሄዶ አይደል ያልከኝ? ቁርባንን ለመውሰድ ንስሐ አባት ጋር መሄድ እንዳለብን የሚያስረዳን
እኮ ላስረዳ ነው። አዳምጠኝ። አንተ እስክትገልጥ አልጠብቅም። እኔ አዳምጠኝ። መጽሐፍ እየጠየቅከኝ
ችግር የለውም ገልጫለሁ። Go ahead, go ahead፣ ቀጥል። አሁን ይሄንን ነው የምታስረዳን። ሌላ ነገር ከሆነ አስቆምሃለሁ።
አንደኛ ቆሮንቶስ እኮ አስረዳ እኮ አሁን ጠይቀኛል። ዝም በልኒ ልመልስ እኔ ማለት ነው። እንደዚህ ይላል። ጌታ ኢየሱስም አልፎ በተሰጠበት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆነው ስጋዬ ነው፣ ይህ ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ ነው የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን መታሰቢያ አድርጉት አለ። ስለዚህ ሳይገባው ይህን እንጀራ የበላ ምን አለ? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ይኸው መጀመሪያ ንስሐ ገብተን ወደ ስጋ ደግሞ የምንቀርበው ለዚህ ነው። ሳይገባን ከነ ኃጢአታችን ወደ እሱ መቅረብ እንደሌለብን። ለምንድን ነው ወደ ካህናት የምትሄዱ ካላችሁ፣ ቆይ ላስረዳ፣ አልጨረስኩም።
ቆይ ቆይ፣ አሁን እኔ ምን ነበር የጠየኩህ? ቆይ ኦዚያን ተረጋጋ። ቆይ አሁን እኔ ምን ነበር የጠየቅኩህ? አንድ ሰው እንዴ ተው ቆይ አባ ኦዚያን ቆይ
እኮ ላስረዳ እኮ ነው፣ አልጨረስኩም እኮ ጠይቀኛል
ሰማሁህ እኮ። አሁን እኔ እኮ አስረዳኝ ያልኩ ንስሐ መግባት እንዳለበት አይደለም። Okay፣ እሱን እኛ ምን አድርጋለን? እሱን አይደለም የጠየቅኩ። አንድ ሰው ቁርባንን ለመውሰድ ንስሐ አባት ጋር መሄድ አለበት፣ ከዛ ቀኖና መቀበል አለበት። አንተ እንዳልኩ ቀኖና ግን ይሄ አይደለም ትርጉሙ። እሺ እሱን ነው የምታሳየኝ።
አዳምጠኝ።
ቶሎ በል።
እሺ።
ከመጽሐፍ ቅዱስ ነው የምፈልገው። ከአንተ እንትን ይሄ ዙሪያ ጥምጥም
ሳይገባው ማለት ምን ማለት ነው? ቆይ ሳይገባው ማለት ምን ማለት ነው?
እሱን
ሳይገባው ወደ ስጋ ደም መቅረብ ማለት ምን ማለት ነው? ንገረኝ። ይሄን መልስ።
አንተ ነህ ጠያቂው፣ እሱ ነው ጠያቂ። አልገባኝም። እሱ ነው ብዙ የሚጠይቅህ፣ አልገባኝም።
ይመልስልኛል። ሳይገባው ማለት ምን ማለት ነው?
ችግር የለም መጠየቅ ችግር የለውም። ኦዚያን መጠየቅ ችግር የለውም።
ሳይገባው ማለት ይሄን ያብራራል።
እኛም እንድጠይቀውን ፈቅደናል። ግን መጀመሪያ ጠየቀን መልስለትና ከዛ ደግሞ እኔም ጥያቄ ያለኝ ጠይቁኝ ስላልክ ብለህ
እኮ ልመልስለት እኮ ነው፣ ልመልስለት እኮ ነው።
በጣም ከርዕሱ እየሸሸ ነው ያለው። ርዕሱን አንዴ ቀና ብለህ ተመልከተው።
አልሸሽም፣ አልሸሽም፣ ችግር የለውም። አልሸሽም፣ አልሸሽም።
በቃ አሁን ጥያቄ ካለ ጥያቄ ካለ በኋላ ትጠይቀዋለህ።
አሁን ሳይገባው ያለ ምኑን ነው? ምኑን ነው ሳይገባው ያለ? ቆይ
ጥያቄ ካለ በኋላ ትጠይቀዋለህ። መጠየቅ ትችላለህ። ችግር የለውም። ጠይቁን ብለናል። መጀመሪያ ግን የጠየቀን መልስ። ጻፈውሽ እንዳትረሳው። ሳይገባው ምን ማለት ነው የሚለው
ጥያቄ እየጠየቅኩት አይደለም እኮ፣ ራሱ ያመጣው ሳይገባው ወደ ጌታ
ምናልባት አንተ ከረሳው ብለን እኛም ጽፈንልሃል። ሳይገባው ምን ማለት ነው የሚለው ጽፈንልሃል። በኋላ ላይ እንዳትረሳው ጠይቅ። እሺ፣ መጀመሪያ ግን የጠየቀውን ጨርስ። ጥያቄዎች ሌላም ካለ አዘጋጅ።
ቆይ አዳምጠኝ። ጥያቄ አይደለም የጠየቅኩት።
እሺ ቆይ ከኔ ጋር ትቀጥላለህ።
ጥያቄ ገና ነው የጠየቅኩት። ቆይ ጥያቄ ገና አልጠየቅኩም። ችግር የለውም።
ቆይ አሁን
አሁን ቆይ እሱ ጠይቆኛል። አሁን ጠይቀው ሳይገባው ያለው ቅዱስ ጳውሎስ ምኑን ነው? ቆይ ንገረኝ።
ኦዚያን ቆይ ተረጋጋ። አሁን ይሄንን ጥቅሱን እሱ ነው ያመጣው አልክ፣ አንተ ነው ያመጣው። ሲጀመር 11:4 ላይ የለም ጥቅሱ፣ ወደ ታች ወርዶ ነው ያለው።
አዳምጠኝ፣ አዳምጠኝ።
ስማኛ፣
አራት አይደለም ያልኩት መጀመሪያ አዳምጥ። የምናገረው እኮ አሰማም።
ቆይ brother ኦዚያን 11:4 ነው ያልከው እኮ።
መጀመሪያ አራት አይደለም ያልኩት፣
እሺ
24 ነው ያልኩ brother። አልሰማሁም ካልክ
አንደኛ ቆሮንቶስ 24 ነው እንዴ ያልከው?
ኧረ በእናትህ በእናትህ አታደናግር። በእናትህ መጽሐፍ አንብበህ ስለማታውቅ አሁን ለጠየቅከኝ
የለውም። ከአንተ ጋር አሁን ይኸውልህ ኦዚያን፣ አሁን የጠየቅኩ ምን ነበር? ቁርባን ከንስሐ አባት ቁርባንን ለመቀበል ንስሐ አባት ጋር መሄድ አለበት የሚል ከመጽሐፍ ቅዱስ አንድ ማስረጃ ስጠኝ ያልኩ።
እሺ አዳምጥ፣ በቃ ልመልስ። አሁን አንተ በመሀል አትግባ፣ አንድ ደቂቃ ቢያንስ ስጠኝ።
እሺ ጥቅሱን ልጻፍ፣ ቶሎ ንገረኛ።
ሳይገባው
ሳይገባው ጋር ለምን ትሄዳለህ? እኔ የንስሐ አባት
አዳምጥ። ለምን አታዳምጥም? ማዳመጥ አይችልም?
ኧረ ኦዚያን
ለጠየቅህ ጥያቄ እኮ ስታዳምጥ ነው እኮ የምሰማው። የማነብልህ እኮ መጽሐፍ ቅዱስ ነው።
ተረጋግቼ ነው የማወራው። ይኸውልህ ስማኝ
እኮ ጠየቅከኝ ልመልስልህ። ዝም በላ። ጥቅሱን ስጠቅስልህ ጻፍ።
እሺ ቶሎ በል አሁን ጥቅሱን ንገረኝ።
ስጠቅስልህ ጻፍ። አንብበህ ስለማታውቅ ጻፍ።
እንግዲህ ወገኖች ስሙ።
በመጀመሪያ ቅዱስ ጳውሎስ የተናገረው ሳይገባ
ሳይገባውን አይደለም።
ተረጋጋ አንተ ጻፋ። በእናትህ ምን አይነት ሰው ነው?
እሺ አሁን ይኸውልህ የጠየቅኩህን በደንብ ስማ፣ በደንብ articulate አድርጌ ልጠይቅህ።
ሰምቻለሁ፣ በቃ አዳምጫለሁ። በእናትህ አደጋግም።
አይደለም፣ ጠያቂው እኔ ስለሆንኩ ስማኝ፣ ድጋሚ ስማኝ፣ ድጋሚ ስማኛ።
ሰምቻለሁ። እኮ ልመልስ። እኔ ደግሞ መላሽ ነኝ፣ ልመልስ አይደል ያልኩህ ነው የጠየቅኩህ።
ቆይ ድጋሚ ስማኝ፣ ሳይገባው እያልክ ስለሆነ እኮ ነው። ቆይ ድጋሚ ስማኝ። የምትነግረኝ ንስሐ አባት ጋር አንድ ሰው ቁርባንን ለመውሰድ ንስሐ አባት ጋር መሄድ አለበት መጀመሪያ የሚለውን ነው የምታሳየኝ። Go ahead.
እሺ እኮ ተረጋጊ። እንዴት ላሳይ ታዲያ? መጀመሪያ አሁን አንተ ለመረዳት ማዳመጥ ያስፈልጋል። ሁለተኛ ደግሞ መጀመሪያ ማንበብ ያስፈልጋል። መጽሐፍ ቅዱስ ሳትመረምሩ አትንቀፉ ይላል። መጀመሪያ አንብበህ ነው በስነ ስርዓት እዚህ ጋር ሚዲያ ላይ መውጣት ያለብህ። ጌታችን ኢየሱስ ክርስቶስ ማንም ሰው ሳይገባው ወይም ይህን ስጋና ደም የሚበላ ዕዳ አለበት ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ ይህ ምንድን ነው ሳይገባው ማለት ምንድን ነው? ከነ ኃጢአቱ ወደዛ መቅረብ የለበትም። ሁለተኛ የጠየቅከው ላይ ደግሞ ለምን ወደ ካህናት ይሄዳሉ ካልከው እንደዚህ ይላል የማቴዎስ ወንጌል ምዕራፍ 16 19 ላይ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል ብሎ ለካህናት የሰጣቸው ስርዓት ወይም ደግሞ አለ። ጌታችን ኢየሱስ ክርስቶስ ለካህናት የሰጣቸው ስልጣን አለ። የመንግስተ ሰማያት ቁልፍ ሰጥቷቸዋል። ማቴዎስ 18 18 ላይ ቆይ ገና አልጨረስኩም አልጨረስኩም።
እሺ እኔ አሁን አሁን ይኸውልህ ቆይ ቆይ ኦዚያን ኦዚያን እየሰማሁህ ስለሆነ አሁን ጥቅሱን ነው የምትሰጠኝ።
በእናትህ በማላት ትግባ። ጨረስኩ ስልህ ትገባለህ። መይ ጨረስኩ።
አሁን ይኸውልህ መንግስተ ሰማያት መክፈቻ አይደለም የጠየኩ ቁርባንን ለመውሰድ ሰው የንስሐ አባት ጋር መሄድ አለበት የሚለውን ነው የምታሳየኝ። ቶሎ በል።
እሺ በቃ እንዲመለስልህ ካልፈለግ ወይ ልጠይቅህ፣ እንዲመልስልህ ካልፈለግ ወይ ደግሞ ጊዜ ስጠኝ።
አይደለም መጀመሪያ መልስ።
ሲመለስልህ ለምንድን ነው እንደዚህ እንትን የምትለው?
ምንም እኔ ምን እስኪ እንዴት ሆንኩኝ?
እየመለስኩልህ እኮ ነው።
አንተ ስሜታዊ ሆነ እንዴት ታወራለህ? እኔ ምንም አልሆንኩም። አሁን ምንድን ነው የምታሳየኝ? ቶሎ ብለህ
እሺ በቃ ልመልስ። እሺ እሺ ችግር የለም።
ንስሐ አባት ጋር መሄድ አለበት አንድ ሰው ቁርባንን ለመቀበል የሚለውን ነው።
እሺ የማቴዎስ ወንጌል ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ ያን ለምጻሙን ከፈወሰው በኋላ ወዴት ሂድ ነው ያለው? ሂድና ራስን ለካህን አሳይ ነው ያለው። ጌታችን ኢየሱስ ክርስቶስ ራሳችን ለካህን እንድናስመረምር እንድናሳይ ነግሮናል።
Okay እሺ እኔ አሁን ስለማሳየት አይደለም የጠየቅኩህ።
ቆይ ቆይ አልጨረስኩም። እሺ በማለት ትግባ።
ይኸውልህ እንዴ መች መሀል ገባሁ። እኔም እኮ ካህን ነኝ ታውቃለህ። ይሄንን ግን እኔ ጋር መተህ እንትን ማለት አለብህ እኮ እንደዛ ካልክ።
እስኪ አንተ ለምንድን ነው ካህን የሆንከው?
እሱ መጽሐፍ ቅዱስ ላይ ስላለ ነው። እኔ ካህን ነኝ brother።
እስኪ አሳየኝ፣ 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 አሳየኝ።
ስላመንክ ተረጋጋ። አሁን ይኸውልህ ርዕስ አልቀይርም።
ሁሉም ካህን ነው የሚል ታሳየኛለህ። አሳየኝ። ይኸውልህ ለምጠቅሰው ነገር አሳየኝ እኮ አሳየኝ፣ አሳየኝ።
አሳይሃለሁ brother። እኔ ያለ ማስረጃ
አልገባኝም።
የምጠቅሰው ነገር ያለ ማስረጃ ታወራለህ
አንዴ አትንጫጫ ኦዚያን፣ አንድ ጊዜ በጣም ትዕግስቴን እኔ personally ትዕግስቴን የተፈታተንከው ነው። መጠየቅ ትችላለህ የፈለግከውን ጥያቄ። መጀመሪያ ግን የተጠየቀው ጥያቄ መልስ።
እኮ እኔ ልመልሳ
የሆነ ነገር ያወራል፣ አሳየኝ፣ የሆነ ነገር አሳየኝ፣ ንገረኝ፣ እንትን ምን ማለት ነው አልገባኝም።
ልመልስ
ምንድን ነው መጀመሪያ መጠየቅ ፈልገህ ከነበረ እኮ የተጠየቀው መልስ።
ልመልስ። እሺ ቆይ ቆይ፣ እሺ እሺ፣ ተረጋጋ ዳጊ ተረጋጋ።
አሁን እኮ ምንም ነገር ከአፉ ይውጣ ጥያቄ ጠያቂ አንተ ሆንክ እኮ ትጠይቃለህ።
እሺ
ጻፈውና 10 ጥያቄ አዘጋጅ ከፈለግ 100 ጥያቄ አዘጋጅ፣ ይጨርስ፣ ጠይቅ።
አንዱን አትመልሰውም። እሱ እናያለን። ቆይ አሁን ጠየቀኝ አይደለ?
እሱን ችግር የለውም እንመልሳለን። መልሰውም ተወው።
ልመልስ።
አዎ አሁን እንደገና ከጠየቀው አቋርጠሃል።
ጠየቀኝ አይደል? ልመልስ። ጊዜ ስጠኝ ነው እኮ ያልኩት።
አዎ ከጠየቀው አቋርጠሃል። ጨርስ እና እሱን ጨርሻለሁ ሲል ደግሞ አሁን ደግሞ በተራ ደግሞ አንተ የጻፍካቸውን አውጥተህ ጠይቃለህ።
እኔም እኮ እንደዛ ነው ያልኩት። በመሀል አትግባ ነው እኮ ያልኩት። እኔም እኮ እኔም ጨርስና ጨረስኩ ስል በቃ እሺ ይቀጥል።
አይ በመሀል አይገባ አልገባብህም አልገባብህም። አሁንም እሱ ብቻ አይደለም እኔም ከጥያቄ አዎ ማትመልስ ከሆነ እናቋርጣለን።
በቃ ልቀጥል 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 ልቀጥል።
Please please ኦዚያን።
እሺ ልቀጥል።
እሺ አሁንም እየጠየቅኩ ያለሁት እስካሁን ያልተመለሰልኝ ጥያቄ አንድ ሰው ቁርባን ለመውሰድ ንስሐ አባት ጋር መሄድ አለበት የሚለውን ነው የምታሳየው።
እሺ መጀመሪያ ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ ላይ ምዕራፍ 11 ከቁጥር 27 ላይ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ሳይገባው ሲባል አንዴ ልጠይቅህ ከፈቀድክ ሳይገባው ማለት እንዴት ምንድን ማለት ነው? ሳይገባው ማለት እስኪ እናብራራልኝ፣ ወይ ካልቻልክ ላብራራልህ።
ኧረ
ኧረ ቆይ
እሺ ካልቻልክ ላብራራልሃለሁ፣ ችግር የለውም።
አስወጣው በእናትህ፣ ይሄ
ካልቻልክ
አንድ ሰከንድ ያወራል ይጠይቃል።
በጣም ብስል ነው አፈሳጭ
እሺ እሺ ልመልስ።
እንዴ ሲጀመር እስቲ
ተወው
ቆይ አንዴ
ንስሐ አባት አለው።
ካላወቅኸው እሺ
እንትን ልበለውና
የኦርቶዶክስ ጥያቄ ብቻ ነው እንዲ ያላት?
ቆይ ሶስት ሰው ምን አንጫጫችሁ? ቆይ አንድ ሰው ይበቃኛል። ቆይ እኔ ልመልስ በቃ ተወው ልመልስ።
እስቲ ንስሐ አባት አለ ንስሐ አባት
ቆይ አሁን ስማኝ ስማኝ እዚያ ስማኝ።
ሳይገባው ማለት ሳይገባ እሺ ልመልስ በቃ ተውት በቃ እኔ አልጠይቅም ልመልስ።
እኔ እኮ ሳይገባው ይኸውልህ ስማኝ። አሁን ጥያቄ ስትጠየቅ
ገብቶኛል እኮ ገብቶኛል። እንዴ
ስማ፣ ቆይ ጥያቄ ስትጠየቅ ራስህን ችለህ መልስ። እኔ ስር አትደበቅ።
እንዴ
እኔ ትጠይቃለህ፣ እመልስልሃለሁ።
እሺ አዳምጥ።
አሁን የምትነግረኝ ምን እንደሆነ ገብቶሃል አይደለ?
እሺ በቃ ተው በቃ እኔ አልጠይቅም ከእንግዲህ ተው። እሺ በቃ
እስካሁን አንድ ጥያቄ ነው የጠየቅኩህ። By the way ስራ ነው ስላልክ ማለት ነው።
እሺ እሺ በቃ
ንስሐ መግባት ራሱ ገና ስለ ንስሐ መግባትም እናወራለን በደንብ አድርገን።
እሺ በቃ ተው፣ ችግር የለውም። በቃ ችግር የለውም። ቆይ በቃ ልመልስ።
አሁን ይኸውልህ ንስሐ ይኸውልህ አሁን
በቃ አልገባም አልገባም አልጠይቅም። እኔ እመልሳለሁ ራሴ። ዝም በል በቃ ዝም በል። እዚህ ጋር የሚያዳምጥ 400 ምናምን ሰው አለ። እንደዚህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋ እና ደም ዕዳ አለበት። ይሄ ማለት ሳይገባው ማለት ከነ ኃጢአቱ ከነ ነውሩ ገብቶ ያን ስጋ ሊቀበል አይችልም። ለምን? ንስሐ ገብቶ ለካህን ራሱን አስመርምሮ በተሰጠው ነገር ፈጽሞ ከጨረሰ በኋላ ወደ ስጋና ወደ ደሙ ይቀርባል።
እሺ ቆይ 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 አሁን እንዴ brother፣ እኔ እስካሁን እየጠበቅኩ ነው።
ቆይ ገና ነኝ፣ በእናትህ በእናትህ አትግባ በመሀል። ገና መች መለስኩልህ እንዴ?
ከመጽሐፍ ቅዱስ ነው እንድታሳየኝ የምፈልገው። አሁን ዝም ብለህ ተረት ተረት ልታወራ አይደለም።
ይሄ መጽሐፍ ቅዱስ አይደለም ማነብልህ ማነብልህ መጽሐፍ አይደለም እንዴ?
መቼ አነበብክ? አሁን እኮ ለካህን አስመርምሮ ምናምን አልክ። ስለዚህ እኔ አንተን መመርመር እችላለሁ ማለት ነው። እኔ ጋር ትመጣለህ።
እሱን ደግሞ ማቴዎስ ወንጌል ምዕራፍ 8 ላይ ግባ። እንዴ ማህል ተፈለግ።
ቆይ ቆይ አሁን ይኸውልህ ችግር የለውም።
ቆይ አሁን ልጨርስ እሺ፣ ለጠየቀኝ
አሁን ምንድን ነው የምታሳየኝ መሰለህ? ቁርባን ለመውሰድ የንስሐ አባት ጋር መሄድ አለበት የሚለው ነው።
ምን አይነት ሰው ነው እግዚአብሔር! ከአንተ ጋር ይኸውልህ፣ አንተ ራሱ እውቀት የለህም። ቆይ ልመልስልህ፣ በእናትህ በመሀል አትግባ።
እሺ እኔ እውቀት የለኝም፣ ለማወቅ እኮ ነው የጠየቅኩህ።
በፈጠረህ እንደው በመሀል አትግባ።
ኧረ አንተ ራስህ በፈጠረ መልስልኝ
እሺ ወገኖች፣
ቢኒዬ። እሺ
እሺ ኦዚያን በስርዓት ለማውራት ሞክር። ድምፅ ላሰማላችሁ።
በጣም በስርዓት እያወራሁ ነው።
ኦዚያን
በስርዓት በስነ ስርዓት እያወራሁ ነው።
አሁንም ደርባል።
የሚሰማኝ ካለ ማለት ነው።
Okay፣
እባክህን እሺ፣ ገና እያወራሁ ነው፣ ደርባኛል።
እንደዚህ እናድርግ። ደቂቃ ሊያዝላቸው በደቂቃ
እሺ ደስ ይለኛል። በደቂቃ እናወራ።
በዮሐንስ 8 ራስን አሳይ ብሎ ያለው ምን ለማለት እንደፈለገ አሁን ከተጠየቀው ጥያቄ ጋር የጌታ እራት ወይ ቅዱስ ቁርባን ብላችሁ የምትሉትን እሱን ለመቀበል ሰው ሄዶ ቄስ
እሺ ዮሐንስ 8 አይደለም። ቆይ ዮሐንስ 8 አይደለም፣ ማቴዎስ 8 ነው።
ማቴዎስ 8 ማለት ነው። ማቴዎስ 8 አዎ። እና ከቄስ እጅ ሄዶ ስለመቀበልና እሱን ከመብላት በፊት አስቀድመህ ለቄስ ሄደህ ኃጢአትህን ስለመናገር ቀኖና ስለመቀበል የጠቀስከው ማቴዎስ 8 ነው። እሱን አብራራ። አሁን ከ41 ነው።
እሺ
3 ደቂቃ እሰጥሃለሁ።
እሺ ቆይ፣ እሺ በቃ አሁን ማቴዎስ ላይ አልሄድም።
ቀጥል።
የሚሄደው ወደ ስጋና ወደሙ ለካህናት እንዴት ሄዶ ንስሐ እንደሚገባ ይሄን አስረዳለሁ። በቀጣይ ስትሰጠኝ ይሄን ጥያቄን አስረዳለሁ።
የተጠየቀው ነው። Mute አድርጌያለሁ። Mute አድርጌያለሁ። ማቴዎስ 8 ብለህ ጠቅሰኸዋል። ማቴዎስ 8ን ሄደህ ለካህን ንስሐን ስለመናገርና ከዛ ስጋ ወደሙን ስለመብላት ስለመጠጣት ልታወራ የተጠየቀው ጥያቄ እስካሁን ድረስ ሄደህ የጠቀስከው ጥቅስ ማቴዎስ 8 ነው።
እሺ እሺ በቃ እሺ ኤርሚ ቆይ አዳምጠኝ።
ተሳስቼ የጠቀስኩት ነው ብለህ ካልክ ተወው።
እሺ መጀመሪያ የጠየቀ ጥያቄ አለ። ያን ጥያቄ ልመልስ። የጠየቀ ጥያቄ አለ። ያን ጥያቄ ልመልስለት። ከዛ ደግሞ ቀጣይ
አሁንም mute አድርጌያለሁ። Mute አድርጌያለሁ። ሶስተኛ ላይ ታች ትወርዳለህ ማለት ነው እንደ ልማድህ። እስካሁን አማኒ በትዕግስት
ቻው ይኸውልህ፣ ቻው እንደው ማውራት አልፈልግም። ቻው መልስ የለም። ሐሰተኞች
ቻው በቃ።
ኤርሚ እንዳይወርድ እንዳይወርድ፣ ቆይ።
አይ ምን ያደርግ ይቀመጣል? ምን ያደርግ ይቀመጣል?
እውነት የለም። እውነት ለምን አለ መጽሐፍ ቅዱስ ለምን
ቀኝና ግራውን የማያውቅ ዱርዬ ልጅ ምን ያደርግ ይቀመጣል እንዴ? ምን ያደርግ ይቀመጣል?
Okay እሺ።
የጠቀሰውን ጥቅስ ማቴዎስ 8 ላይ ራስን ለካህን አሳይ ብሎ የሚለውን ነው አደለ? አንተ የጠየቀው ጥያቄ የጌታን ስጋና ደም ወይ ደግሞ ቅዱስ ቁርባን በእነሱ አጠራር ወይ ደግሞ የጌታ ስጋና ደም መታሰቢያ የሆነው ህብስቱን ስለመብላትና ስለመጠጣት ሄዶ ከመብላቱ ከመጠጣቱ በፊት ሰው ንስሐ መግባት እንዳለበት ለቄሶች በደሉን መናገር ስላለበት ምናምን ብሎ የሚል አርቲ ቡርቲ አወራ። በመጽሐፍ ቅዱስ አስደግፈ አሳይ ነው። ማቴዎስ 8 አለ ገና ቅድም ጀምሮ አንዴ 16ኛው ምዕራፍ አለ ቅድም፣ ከዛ ማቴዎስ 8ን አለ። በል እንግዲህ ከማቴዎስ 8 ጀምርና 16ኛውንም እንዲሄድበት ነው። አብራራ ከዚህ ለዋለው ቅድም ለጠየቀኝ ጥያቄ ነው መልሰው እንጂ አሁን ለጠየቁት አይደለም አለ። አየህ፣ እሱ ቤቱን እንደፈለገ መምራት ነው የሚፈልገው። ስለዚህ እናውቀዋለን። ኦዚያም ማለት ቃዴስ ነኝ ብሎ የሚል ነው። የቃዴስ ኑሮ የሚኖር ከርታታ ልጅ ነው። እናታችሁ ነው። ከአቅሙ በላይ ነው የጠየቀው። ሌሎች ካሉ ይግቡ። ያ ቢኒያው ስልክን ትተኸው ነው እንዴ ጠፋኸው?
ወይ አለሁ። እንትን አላችሁ አስቸገራችሁ እንዴ? ዞር ብዬ ነበር ትንሽ።
አይ አንተን እንጂ አንተን ያስቸገርከን እንጂ እሱ እንኳን አላስቸገረም።
ያስቸገረው ላይ የተናውጠነዋል።
ዛሬ ግን አምስቱ ምስጢራት ስራ ሆነዋል።
ብሩኬ እንኳን ደህና መጣህ።
እንዴት ነው የምታየው ኤርሚ?
ኧረ በደንብ እንፈትሸዋለን ሁሉንም። ብሩካ አንዴ ሰላም በለን፣ ፋሬስም ካሉ ሰላም በሉ። አማንዬ already ያው ስላልከን በዛውም አንተም ማለት ትችላለህ። ፋሬስ እና ብሩኬን ግን አልሰማዎችም።
ፋሪስ ብሩኬ
ብሩኬ በተለይ
ኤርሚ
ያ
ደቂቃ ስትል እኮ ለቃዴስ እንዴ ኤርሚ በቃ ዛሬ በአጫዋች ሊቀበለኝ ነው ብዬ ነበር። ሰላም ብያለሁ ሁላችሁንም። ኤርሚዬ፣ ቢና፣ እህቴ ዳጊ፣ ወንድሜ ዘማሪ ዳጊ፣ ፋሬስ፣ አማኒ፣ ሰብለ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁኝ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። እንደዚህ አይነት ትምህርት ውስጥ ከእንደዚህ አይነት ትምህርት ውስጥ ያወጣን ጌታ ደግሞ ይባረክ። ዝርክርክ ያለ ትምህርት ማለት ነው። የሰው ትምህርት ሲሆን እንደዚህ ነው ዝርክርክ የሚለው። በእውነት ነው የምላችሁ። በክርስቶስ ኢየሱስ በመስቀል ስራ ላይ ሰው ካላረፈ በስተቀር በቃ ሁሉም የሚያድን ይሆንና ዝርክርክ ይላል። ከዛ ድናል ሲባል ግራ የተጋባ ይሆናል እና ከእንደዚህ አይነት ነገር ጌታ ስላወጣን ስሙ ይባረክ። ስላገኘኋችሁ ደስ ብሎኛል። ተባረኩ።
አሜን። ብሩኬ ጸጋ ይብዛልህ። እንኳን ደህና መጣ። እሺ ሰብሌ ሰላም በይንና።
ሰላም ብያለሁ ወንድሞች፣ እንዴት ናችሁ? በጌታ የተወደዳችሁ የንጉስ ካህናት የሆናችሁ ሁላችሁንም ሰላም ብያለሁ። ተባረኩ።
አሜን። ጸጋ ይብዛልሽ አንቺም ተባረኪ። እሺ ኦርቶዶክሳውያን እባካችሁን ጥያቄ ይዘን የመጣ ነው። የሚያጸድቁትን ስራ አሳውቁንና እኛ የምንሰራቸው ዘንድ እንድን ዘንድ ምን እናድርግ ብለን እየጠየቅናችሁ ነው። እባካችሁን መልሱልን። እንደ ኦዚያን አይነቱ እንዳይሆን እዚህ ጋር ምናምን ሳይሆን በመጽሐፍ ቅዱስ ከፍታችሁ ይኸው ይሄንን ይሄንን ስሩና ትድናላችሁ ብላችሁ እስቲ ያሳዩን። እናንተ እምነትና ስራ ስትሉ ነበር። እስቲ የሚያጸድቀውን ስራ ከእናንተ ደግሞ እንወቀው፣ እንማረው። ድንገተኛ ያላየነው ነገር ሊኖር ይችላል። መጽሐፍ ቅዱሳዊ የሆነ ማስረጃ ይኖራቸዋል ኦርቶዶክሳውያን። ምክንያቱም ይህንን ነገር ስናስብ ኦርቶዶክሳውያን አልምተው አስፍተው ነው ነገርን ብለን ነው። እርሚያው
ቢኒ
ወይ እና የሰፋና አይ ቀጥል ቀጥል ኤርሚዬ ካለ እኛ መልቶ ሰፍቶ የመጣ ትምህርት ካለ እሱን እንድታሳዩ ነው። መጽሐፍ ቅዱሳዊ ስለ ከሆነ የእናንተ ሀሳብ እንድታሳዩ ነው። ኦርቶዶክሳን አንዳንድ ቁጥር ጻፉልን፣ እናስገባቸዋል።
በል ቢኒ ራስህን ለካህን ሂድና አሳይ። ካልሆነ ያንተ እንደዚህ በቀልድ የሚያልቅ አይደለም። ከዛ ሁለት ጫጩት እርግቦች ይዘህ ሂድ፣ በዛውም ለመስዋዕት እንዲሆን ማለት ነው። እንደ ሕጉ መሰረት ካህኑ አይቶ ትገባለህ ወይም አትገባም ይልሃል።
ብሩኬ እዚህ ለእንደዛም የሚሆን ጫጩት ሰፈር ውስጥ አባራ አትይዝም? የለም farm lead።
አይ ግዴታ ነው፣ እሱማ ግዴታ ነው። አዎ ግዴታ ነው።
Okay።
ካልሆነማ ካልሰዋህማ እንዴት ይሆናል? ደም መፍሰስ አለበት። የእነ ኦዚያን ትምህርት ነው፣ የኦርቶዶክስ ትምህርት ነው።
የፈሰሰ ደም በጌታ በኢየሱስ ቀጥል ብሩኬ ቀጥል።
እንደው
እሺ እሺ ቆሞስ ቀጥል።
ይቅርታና እንደው ትዕግስታችሁን በጣም ነው ቢንዬ፣ በጣም ኤድምዬ፣ በጣም እኔ በጣም እንደዛ አልችልም እና እንደ emotional ነው የሚያደርገኝ አንዳንዱ።
እንደው በቃ እንዳላዋቂ አድርጎ አላዋቂው ሲያወራ በጣም ነው እንትን emotional የሚያደርገውና እንደው በእውነት እግዚአብሔር እንደው ጸጋውን ያብዛላችሁ ነው የምለው። በእውነት እንደው ኤርሚዬ እንደው ይሄን ያህል ዘመን እንዴት ቻልከው እላለሁኝና ሁላችሁም በቃ ብሩክዬ ቢኒ እንደ ሁላችሁም ዳጊ እንዲህን ዘመን እንዴት ቻላችሁት? ይሄን ያህል ዘመን እንደው ከእነዚህ ጋር ራሱ በጣም ነው እኔ አልችልም። ይገርማቸዋል። አሁን ቅድም አበሳጭቶ የነበረ የማይባል የተጠየቀው ያልተጠየቀውን ደግሞ እኮ ያኛው ምን ያላውዱ በጣም እኮ የማይገናኝ ይሄን እኮ እኛ የዛሬ ስንት ዓመት ቄስ ሆነን እንኳን እዛ ውስጥ ያለን እንኳን ገብቶናል። ይሄ አሁን ይሄ ራስን ለካህን አሳይ የሚለው በብሉይ ኪዳን እንደሆነ እንግዲህ እስከ መስቀል ድረስ ብሉይ ኪዳን ነው ሲሰራ የኖረው ወይም ደግሞ አዲስ ኪዳን እስኪባል ድረስ ወይም ደግሞ ይሄ አዲስ ኪዳን እስኪል ድረስ የብሉይ ኪዳን ስርዓት ነው እና ይሄ እንኳ አውዱን እንኳ ጠብቆ የማይረዳ ይሄኛው ኦዚያን ሲጀመር እንደው ባታስገቡትም ጥሩ ነው። በየቦታው እየገባ የሚረብሽ ወይ ንግግሩ አያምር ወይ እውቀት የለው ዝም ብሎ ሰዎችን ሊሳደብ ነው የሚሞክረው። ምንም እውቀት የሌለው ሰው ማስገባቱ በራሱ እሱ ጋር አብሮ እንትን ማለት ነውና እኔ ልል የፈለግኩት እንደው ጸጋውን ያብዛላችሁ። በእውነት በእውነት እንደዛ አይነት ትዕግስት የጌታ መንፈስ ቅዱስ ካልረዳው በስተቀር በጣም ከባድ ነውና ጸጋ ይብዛላችሁ ወንድሞች፣ በጣም ወዳችኋለሁ።
አሜን። ቆሞ ጸጋ ይብዛል። እሺ ኤልያስ ከየት ቤተ እምነት ነህ? ኤልያስ።
አቤት አቤት፣ ጤና ይስጥልኝ።
ሰላም ለአንተ ይሁን።
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ ከፕሮቴስታንት just ለመስማት ብቻ ነው የገባሁት። እኔ በጌታ ነኝ።
በጌታ ነው። Okay። እሺ ተባረክ ወንድም አለ።
አሜን አሜን።
ያው ቦታ አንድ አንድ ብቻ ስለሆነ ያለችን ለኦርቶዶክስ
ታች ሆኜ እሰማለሁ፣ ታች ሆኜ እሰማለሁ፣ ችግር የለውም።
እሺ ኤልያስ ተባረክ ተባረክ፣ ጸጋ ይብዛል።
አሜን አሜን።
እሺ ኦርቶዶክሳውያን ዳጊ አለ?
Yes አለው ቢኒ።
ይኸውን የእስክሪፕቶና ወረቀት ቅድም የጀመርኩበት እስካሁን እንትኑ ደርቋል ሁሉ እስክሪፕቶ። በዚህ እንግዲህ ደግመንም ስለገባንበት ቀጥል እስቲ ትንሽ አንተ ደግሞ።
ምን ሰው ገብቷል እንዴ? የለም አይደል? ብሩኬ ሰላም ብያለሁ።
አይ የለም።
ብሩኬ።
ዳጊ።
እሺ፣ እንዴት ነህልኝ ወዳጄ?
ገብቻለሁ ገብቻለሁ ገብቻለሁ።
አንተማ እንዴ ግድ ነው ግድ ነው።
ገብቻለሁ። አንድ ሰው comment ላይ ለምንድን ነው ሁሌ ኦርቶዶክስን ለምን ለሙስሊሞች ወንጌል አትሰብኩም የሚል comment አየሁ በተደጋጋሚ እና ለሙስሊሞች እኮ ነው ወንጌል እየሰበክን ያለ ነው።
የተለያዩ ናቸው።
በምን ትለያላችሁ እናንተ?
የተለያዩ እኮ አይደሉም።
እድራችሁ ነው የሚለያየው እኮ፣ እድር ነው የለያችሁት እንጂ ያው ናችሁ። አንድ ሰው ሙስሊም ሆኖ ወዴት እንደሚሄድ ማያውቅ ከሆነ፣ ኦርቶዶክስ ሆኖ ወዴት እንደማይሄድ ማያውቅ ከሆነ የማህበር ልዩነት ነው ያላችሁ እንጂ ያው ለሙስሊም ነው ወንጌል እየተናገርን ያለ ነው። Atheist ም ልትሆን ትችላለህ፣ ሙስሊምም ኦርቶዶክስም ልትሆን ትችላለህ፣ ቡድሃም ልትሆን ትችላለህ። ማህበራችሁ ነው የተለያየው ወይ ደግሞ የተቧደናችሁበት ነው ልዩነቱ እንጂ ምንም ልዩነት የለውም። አሁንም እያደረግን ያለ ነው ህይወት ለሌላቸው ሰዎች፣ ወደ ጌታ ላልመጡ ሰዎች፣ የዘላለም ህይወት እንዳላቸው እርግጠኛ ላልሆኑ ሰዎች ነው ወንጌል እየተናገርን ያለ ነው እና ምንም ልዩነት የላችሁ። እድራችሁ ነው የተለያየው፣ እድራችሁ ነው የተለያየው። እንደዛ ለማለት ነው፣ እንደዛ ለማለት ነው። ዳጊ ይቀጥል።
እውነት ነው ብሩኬ። ሁለቱም ወደ እምነቱ በግድ ያመጡሃል። ሁለቱም ከእምነቱ ከወጣህ ይቀጡሃል። ሁለቱም እርምጃ ይወስዱብሃል። ሳትፈልግ ወስደው ውሃ ውስጥ ይነክሩና ኦርቶዶክስ ነህ ይለውና በቃ በግድ ለአንተ ይመርጡልሃል። ሳታምን ሳትሰማ ወንጌል ሳትሰበክ በግድ ውስጥ ይከታል። ያኛውም እንደዛው በግድ ሙስሊም ነህ ብያለሁ፣ ሙስሊም ነህ ነው ታድጋታለህ በዛ ውስጥ። ከእስልምና እወጣለሁ ወይም ደግሞ ከኦርቶዶክስ እወጣለሁ ካልክ ደግሞ እንደየ እንትን ይለጠፍብሃል፣ ስም ይለጠፍብሃል። ታቦት ሰርቆ ነው፣ ሴት ደፍሮ ነው ይልሃል። ያኛው ደግሞ በተሳለ ነገር ሁሉ ይቆርጣል አንገትህን። እና ሁለቱም ያው ናቸው። ሲያስገቡም ያው ስትወጣም በጉልበት ነው።
ፍቅር የሚባል ሽታ የሌለበት ማለት ነው። ሽታ የሌለበት ያው ፍቅር ኢየሱስ ስለሆነ ኢየሱስ አይሰበክም። ሁለቱም ጋር ኢየሱስ አይሰበክም። ይሄ ጥሩ ጥሩ ነገር አይተሃል። List ም እንግዲህ አውጥተን ነበር። በእነሱ መንገድ ያው ጽድቅ የለም። የረጅም ቀናችን ነው። ይኸው list አውጥተን እየጠበቅን ነው እንግዲህ ምን ምንድን ናቸው በሚለው ማለት ነው። ምን እየመለሳለሁ 5 ደቂቃ ከሰጠኝ አሁንም ቢሆን list ኡን ቢነግሩንና እንደው ብንደመም እኛ እንኳ የምንጠብቀው ወይም የማናቀው ነገር ኖሮ አይደለም። ስለዚህ በስራ ይጸደቃል ያልክ በየቱ ስራ ነው? ጥያቄው እኮ በየቱ ስራ ነው። አታውቀውም እንዴ? ካወቀው ገብቶ መናገር ይሄን ያህል ከባድ አይደለም። Thank you። 5 ደቂቃ በኋላ እንግዲህ መለሳለሁ። ተባረኩ።
ዳጌ ስንት list አድርገህ ቁጭ ብለሃል እስካሁን ድረስ? ምን ምን አለ? እስቲ የተበጣጠቀችዋን እናሰባስባት ብለን። ዳጌ አለ?
ቢናዬ ምን አልከኝ?
Okay። አይ ብሩኬ፣ እሺ ዳጌ አለ። ዳጌ ካለ list ኡን እስካሁን የተቆራረጠ list ሲሰጡ
አንድ ዝማሬ ልከፍት ስለሆነ ነው።
እሺ።
ኦርቶዶክሶች ስለ ክርስቶስ መምጣት ሲናገሩ ምን እንደሚሉ አንድ ዝማሬ ልከፍትላችሁ ብዬ ነው። አንድ ደቂቃ ጠብቀኝ።
እሺ ብሩኬ። አብዶ ሰላም ብለን እንኳን ደህና መጣ።
ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ቅዱሳን?
ጌታ ይባረክ።
አብዶ እንዴት ነህ? እንኳን ደህና መጣ። አንድ ፓስተር ከአሜሪካ ደወለልህ አብዶ?
አዎ ደውሎልኝ ነበር። የሆነ ዛሬ 4 ቀን 5 ቀን ሰላም ብሎኝ ነበር።
Yeah፣ እኔ ነኝ የሰጠሁት ስልክህን ሲጠይቀኝ።
አዎ ማለት አንተ እንደሰጠኸው ነግሮኛል።
መልካም። Yeah፣ ሌሎችም ሰዎች አሉ፣ ይደውሉልሃል። ስልክ አንሳ።
እሺ።
እሺ ጸጋ ይብዛላችሁ። Guest ላይ የላካችሁልኝ ኦርቶዶክሳውያን ብቻ ከሆናችሁ አንድ ቁጥር ጻፉልኝ። ኦርቶዶክሳውያን ብቻ guest ላይ የላካችሁልኝ ኦርቶዶክሳውያን ብቻ ከሆናችሁ።
ቢኒ ተቀበል።
አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ።
አቤት የዚያን ጊዜ ማላዘን ነው። በቃ ጌታ ሲመጣ ትንሹም ትልቁም መድረሻውን ሲያጣ ጭንቀት ነው። በቃ መከራህን ነው የሚያሳየው፣ መከራህን ነው የሚያሳየው። ጌታ ሲመጣ ይወስደናል። ማራናታ አይደለም እዛ ቤት ያለ አቤት ማላዘን ነው። በቃ ማላዘን ማለት ነው፣ ለቅሶ ነው በቃ። ምክንያቱስ ኃጢአት ስለሚከሳቸው ነው። የሚዘምረውም ሰውዬ ምዕመኑም ኃጢአት ይከሳቸዋል። በሞት መካከል ስለሆነ ያሉት ወንድሞቻችን በቃ ያላዝናሉ። ምንድን ነው ያሉት? ሰምተዋል።
አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ።
ያስጨንቋል። ልክ እንደዚህ ልክ በዚህ መልኩ ነው የሚያስጨንቁ። በቃ አሁን ከዛ ስፍር ነው እንግዲህ የመጣ ነው። ከየት? ከጭንቀት ስፍራ ነው የመጣ ነው። ህይወት ከሌለበት ስፍራ መግቢያህን ነው የምታጣው። ጌታ ሲመጣ ወዴት ትደበቃለህ? ማን ይሸሽግሃል ነው የሚሉክ። በቃ መዓት የእግዚአብሔር ቁጣ ወረደብህ ነው የሚሉክ። ታዲያ ኦርቶዶክስ መሆን ምን ትርጉም አለው?
ክርስቲያን ነኝ ትላለህ ለስሙ፣ ግን በቃ መዝሙር ምንድን ነው? ይኸው በቃ ማላዘን ነው። ተስፋ አይደለም ያለው። ጌታ ሲመጣ ይወስደኛል አይደለም የምትለው። ጌታ መጥቶ ቤተክርስቲያን ይወስዳታል።
ይቅርታ ብሩክ፣ ግን እኮ ከአንተ መረዳት የኦርቶዶክሶች መረዳት በጣም በብዙ ሺህ እጅ ይሻላል። ይህንን ታውቃለህ?
እሺ
እሺ፣ ባለብዙ ሺህ እጅ አንድ ጊዜ
እናውራ። እኔ ላውራው
የእውነቴን ነው። እነሱ at least
ስለማውቀው እኔ ላውራው።
አንዴ
የሚያወራኝ ሰው እስኪ ማለት የተሻለ ሰው ያወራኝ፣ የተሻለ ሰው።
እሺ፣ አንዴ አዎ፣ የተሻለ ሰው ያወራል፣ ችግር የለውም።
እኔ ላውራው፣ ችግር የለውም።
አንዴ
ቢኒ ስለማውቀው እኔ ላውራው። አሁን ይሄ ልጅ universalism አማኝ ነው። አሁን ስሙት ዝም ብላችሁ አሁን ጴንጤ ነኝ ብሎ የሚያወራ ልጅ ነው፣ ግን የሚያወራውን ስሙት። ሙስሊም ድኗል፣
ሙስሊም ድኗል ምናምን አትበል። አንተ ሲጀመር ሙስሊም ድኗል፣ የሆነ ድኗል፣ እገሌ ድኗል፣ እገሌ አልዳነም የማለት አቅሙም ስልጣኑም authority ውም የለህም።
ሙስሊም ድኗል አሁን ይኸውልህ
እግዚአብሔር ዓለምን በክርስቶስ ታርቋል።
ጥያቄ ነው። ሙስሊም ድኗል ወይ? ጥያቄው እሱ ነው። ሙስሊም ድኗል ወይ?
በደንብ አድርጎ ነው የዳነው። የሙስሊም ጥላቻ አለብህ እንዴ?
በቃ እንደዚህ አይነት ሰው ነው አሁን የገባው ልጅ እውቀት ያለው ምናምን ምናምን የሚለው ማለት ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ዓለም ሁሉ ድኗል ብሎ የሚያምን ልጅ ነው። አሁን እኮ አንተ ገብተህ ወንጌል ያስፈልጋቸዋል እና ማት አይጠበቅም፣ መስበክም አይጠበቅም።
ልጠይቅህ ለምን ትደመድማለህ?
ትላንት በጣም ረዥም ሰዓት እድል ሰጥቼ ቁጥር ጠየቀኝ። የአንተ ጥያቄ ማለት ነው የአንተ ጥያቄ በጣም ሁለት ቀን ሶስት ቀን ጌታ የተቀበሉ ሰዎች የሚመልሱ ጥያቄ ነው የአንተ ጥያቄ ማለት ነው።
No no አንተ እኮ አልዳነም ብለህ ነው የምታምነው አይደለም? አልዳነም ብለህ ነው የምታምነው እኮ አንተ። ኢየሱስ ክርስቶስ ዓለምን በመስቀሉ ስራ አላስታረቀም። ኢየሱስ ክርስቶስ እኔ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም ብሏል ራሱ።
ትላንት በደንብ አድርጌ ትላንት አልከኝ።
መስቀል ላይ ሰርቶ የሄደው ስራ ዓለምን ሳይጨርስ ዓለም ላይ የሰራው መስቀል ላይ የሰራው ስራ ዓለምን ሳያድን ነው የሄደው ብለህ ነው የምታምነው። እንደዛ ነው የመለስከው ትናንት።
እሺ፣ አሁን mute አድርገው። የክርስቲያኖች እምነት ምን ማለት እንደሆነ ምን እንዴት እንደሆነ ልንገርህ።
Record አለ።
Mute አድርገውና የክርስቲያኖች እምነት ምን አይነት እንደሆነ ልንገርህ። አዎ እኔ አሁን እንደዚህ አይነት እምነት በወንጌል አማኞች የት ህብረት እንደሚያደርግ አላውቅም። ይሄ ልጅ እውነት ለመናገር ጌታ ኢየሱስ ክርስቶስ
No no no፣ የወንጌል አማኝ አትበለዋ ታዲያ እንዴ! ይቅርታ አድርግልኝ።
ራሱን የወንጌል አማኝ ብሎ ነው የሚጠራው ኤርሚዬ።
ኧረ እንደዚህ አይነት የወንጌል አማኝ የለም።
ግን በጣም አደገኛ ትምህርት የሚያምን ሰው ማለት ነው።
ይሄ ጎደ ዝም ብሎ መንገድ ላይ የበቀሉ ሰዎች ሁሉ የወንጌል አማኝ አይደሉም። እኛ ሙስሊሞች አይድኑም ብለን አንልም፣ ይድናሉ። የምስራቹ ቃል እንሰብካለን ለሰዎች ሁሉ። እግዚአብሔር ሰዎች ሁሉ እውነትን እንዲያውቁ ይወዳል። ያንን የምስራቹ ቃል ሞቱና ትንሣኤውን አዳኝነቱን እንነግራቸዋለን። በክርስቶስ ኢየሱስ አምነው የመዳን ተስፋ አላቸው። አሁን ግን ድነዋል ብለን እኛ አናምንም። መጽሐፉም አይነግረን።
ጥያቄ ልጠይቅ ኤርሚያስ፣ ኤርሚ ጥያቄ ልጠይቅ።
No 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 No፣ ምኑን ጥያቄ ትጠይቃለህ? አንተ mute አድርግ። ስለዚህ አንተ እንደዚህ አይነት ሰዎች ካገኛችሁ ወንድሞች እናቶች፣ መንገድ ላይ የበቀሉ ሰይጣን ገጣጥሞ ያስገባቸው፣ በኦርቶዶክስ ስም የሚዋሹ ኦርቶዶክስ ያልሆኑ፣ በጴንጤ ስም የሚዋሹ ጴንጤ ያልሆኑ ግን ውሉደ ዲያብሎስ ናቸው እንጂ እንደዚህ አይነት ትምህርት የለንም እኛ። ስለዚህ ጴንጤ ነው ብለህ አታወራ ወንድምነት።
ቅዱስንም እንዲህ ነው የምትፈቱት። Like እኔ አሁን ምን ላወራ ምን ልናገር አንተ አላወቅም፣ ግን በራስ መንገድ ድምዳሜ እየሰጠ ነው። መጽሐፉንም እንደዚሁ በጭፍን ነው የምትረዳው እና በጣም ነው ማዝነው።
ምንም ታች ውረድ እባክህ፣
ተይ ውረድ ውረድ። አዎ፣ ተይ።
እታች ውረድ። ያ ሄደህ እዛው አላህ አክበር ማለት ትችላለህ። ስናገኘው ወንጌል እንነግርሃለን በደምብ ወንጌል ማለት ምን ማለት እንደሆነ ሲገባ። Thank you። እየመጣችሁ እንትን ነቀዝ ይመስል አትለጠፉ። Okay። በፕሮቴስታንት ስም አትለጠፉ። ማንንም ፕሮቴስታንት ነኝ ብሎ ስላለ አስተምሮቱ ከኛ የተለየ ከሆነ በቃ ፕሮቴስታንት ነው ብላችሁ አትበሉበት። እንደዛ ብላችሁ አትበሉለት። አይደለም ሙስሊም ድኗል ብሎ የሚል ፕሮቴስታንት የለም። ኦርቶዶክሶቹ ግን ሙስሊም ድኗል እያሉ ነው፣ እንደነ ቀሲስ ዲበኩሉ አይነቶቹ ማለት ነው። ቤተክርስቲያኒቱ ባትልም ግን ሙስሊም ድኗል እያሉ ነው፣ እነ ዲበኩሉ ሁሉ ጭምር ማለት ነው። ይሄ ከነሱ ወገን ሊሆን ይችላል ብዬ ጠረጥራለሁ። ያ ሙስሊሞች አይድኑም ወይ? ይድናሉ። እግዚአብሔር ለሰዎች ሁሉ ነው ለሕይወት የሚሆን ንስሐን የሰጠው። ስለዚህ ወንጌል እንዲሰበክ የእግዚአብሔር በጎ ፈቃዱ ስለሆነ እንሰብካለን። እንኳን ሙስሊሞች ኦርቶዶክስ እንኳን አልዳንም አልዳንም። እንዲሁ ነው ወንጌል የምንነግረው። አዳኙን እንኳን ለይቶ ያላወቀ ከሀገር ፍጡር ጋራ ቅዱሱን ጌታ ኢየሱስ ክርስቶስን ደርቦ እሱም ያድናል እሷም ታድናለች ብሎ የሚል ትውልድ እንደዚህ ከኛ ወገን አይደሉም ለማለት ነው። ተባረኩ። ቢኒ ትልቁ ላይ ሆንና ቀጥሉ። ብርኪ thank you።
እሺ።
አንድ ደቂቃ ይቻላል?
አዎ ይቻላል። Go ahead። እሺ።
ሙስሊም ይድናል ብሎ የሚያምኑ ከወዴት ወገን እንደሆነ ባላቅም እኔ ከሙስሊም ነው የዳንኩት። እስላም ሃይማኖት ውስጥ ሆኜ አልዳንኩም። ድነትም ምን እንደሆነ አላቀውም ነበር። የዳንኩት ኢየሱስን ባገኘሁ ጊዜ ነው። ሙስሊም ድኗል ከተባለ ሙሐመድ ድኗል ወይ? ሙሐመድ የኢስላሙ ሃይማኖት ጀማሪው ነቢዩል ኢስላም የተባሉ የአብዳላ ልጅ ድኗል ወይ ብለን ካል ሱራ 46 ቁጥር 9 ላይ ሱረቱል አህቃፍ لا أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي وما أنا إلا نذير مبين። በኔም በእናንተም ምን እንደሚሰራ አላቅም አለው ነቢዩል ኢስላም። በኔም በእናንተም ምን እንደሚሰራ። የኔ ድምፅ ይሰማል? እዚህ ጋር ጥቁር ሆኖ።
አዎ ይሰማል፣ ይሰማል።
እሺ፣ በኔም በእናንተም ምን እንደሚሰራ አላቅም አለው። የኢስላም ሃይማኖት ጀማሪው የአብደላ ልጅ ሙሐመድ አላቅም አለው። ስለዚህ አላወቀውም። በህዝቡም ላይ ምን እንደሚሆን አያውቀውም። በሱ በራሱ ላይ ምን እንደሚሆን አያውቀውም። ህዝበ እስላም ወይም ደግሞ ኡማው ሰለላሁ ዐለይሂ ወሰለም ሰላምና ሰላት በሳቸው ላይ ይሁን ብሎ በጣም ከመሬት ከፍ አድርጎ ከሰማይ ትንሽ ዝቅ አድርጎ የሚያንጠለጥሉት፣ እሳቸው ግን ስለ ራሳቸው ሲናገሩ ነቢዩል እስላም በእኔም በእናንተ ምን እንደሚሰራ አላቅም አሉ። ሐዲስ እንዲህ ይላል፣ ለን የድኩሉል ጀነተ አሐዱኩም ቢአመሊህ፣ ማንም ቢሆን በስራው ጀነት ሊገባው አይችለውም። ማንም ቢሆን ነው ያለው። ማንኛውም ቢሆን ጀነትን በስራ አይገቡም ነው ያለው። ወላ አንተ ያ ረሱሉላህ፣ እርሶስ ቢሆኑ አይገቡምን ብሎ በጠየቁ ጊዜ ነዓም ወላ አነ ኢላ የገመድ አላህ በረሕመ፣ አዎ እኔም ቢሆን አልገባም አላህ በእዝነቱ እስኪደርስልኝ ድረስ። እዝነት እንዳልደረሳቸው፣ እዝነትን እንዳላገኙ፣ የአላህን ረሕመት እንዳላገኙ እሳቸው ራሳቸው አመኑ እኮ። ነቢዩል እስላም አልዳኑም፣ ድህነታቸውን አልጨበጡም እኮ። እንኳን አንተ ከወንድም ከወዴት እንደመጣ ያልታወክ ሙስሊም ድነዋል ብለህ የምትል የኢስላሙ ሃይማኖት ጀማሪው ራሱ አላወቅኩም አሉ። ዑመር የሚባል የነቢዩ ተከታይ ዑመር የሚባል ሰውየው ምንድን ነው ያለው? የቀኝ እግሬ ጀነት ገብቶ ግራ እግሬ እስኪከተለው ድረስ አላምንም አሉ። ሙስሊም ድነዋል ነው የሚሉ እነዚህ ሰዎች። ሱራ 34 ቁጥር 24 ላይ ሱረቱ ሰበእ قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين። ሰከን አድርጋችሁ ብትሰሙኝ አማርኛዬን እንዳትከታተሉ። ከሰማይና ከምድር ዝናብና ቡቃያን የሚሰጣችሁ ማን ነው? የሚያበላችሁ ማን ነው? አላህ ነው በላቸው። አላህ ነው በላቸው። እንዲህ አለው ሙሐመድ፣ እኛ ወይም እናንተ ነው። ልብ በሉ። እኛ ወይም እናንተ በትክክለኛው መንገድ ላይ ወይም በግልጽ መሳሳት ውስጥ ነን በላቸው አለው። ወይ እኛ ተሳስተናል ሙስሊሞች፣ ወይ እናንተ ተሳስታችኋል ካፊሮቹ።
ወይ እኛ በትክክለኛ መንገድ ላይ ነን ያለነው ሙስሊሞች፣ ወይ እናንተ ካፊሮች ናቸው በትክክለኛ መንገድ ላይ ቆማቸዋል። ስለ ራሱም እኮ ምን ላይ እንደቆመ አላወቀውም ነቢዩል እስላም ሙሐመድ። ሙስሊም ድናል። ሙሐመድ እኮ መዳኑን አላረጋገጠውም እኮ፣ መዳኑን አላረጋገጠውም። ምን ላይ እንደቆመ አላወቀም ወገኔ። ሙሐመድ ራሱ ምን ላይ እንደቆመ፣ በትክክለኛ መንገድ ላይ ነው ወይስ በስህተት መንገድ ላይ እንደቆመ አላረጋገጠውም። ሙስሊሙን ድኗል ብለህ ከዛ ህዝብ ጋር ለመሻረክ የምትሞክሩ ወገኖች ብትቆጠቡ። ሙሐመድ ሶስት ታላላቅ ጸሎት ጸልየዋል። በጣም ፍርሃት የተሞላበት ሶስት ታላላቅ ጸሎት ጸልየዋል። ታዲያ ይሄ ሰው ድኗል? አንደኛ اللهم إني أعوذ بك من عذاب القبر፣ አላህ ሆይ ከመቃብር ጥያቄ ሊድነው ስለማልችል አድነኝ ብለዋል። መቃብር ውስጥ ጥያቄ ያለው ማለት ነው። መቃብር ውስጥ ያውም በአረበኛ ነው የምትጠየቀው። ያንተን አማርኛ አይሰማልህም፣ ኦሮመኛን አይሰማም፣ ወላይተኛና ከምባተኛ፣ እንግሊዘኛና ጉራገኛን አይሰማም። በአረበኛ ብቻ ነው የምታወራት። የግድ መማር አለብህ። እነዚህ ጥያቄ ምንድን ነው? من ربك ما دينك من نبيك የሚባሉ ሶስት ጥያቄ ነው የምትጠየቀው። መልአክ ነው የሚጠይቁት። ምንድነው ናክርና ሙንከር የሚባል አይናቸው የእሳት ፊም የሚመስል መላእክቶች ነው የሚጠይቁት። አያቸው፣ ይሄ እኮ የጥልቁ መናፍስት ማስፈራራ እኮ እንደሆነ እኛ በመንፈሳዊ እንረዳለን። من ربك የአንተ አምላኬ ማን ነው? አምላኬ ኢየሱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ካልክ በመዶሻ ትመታለህ። በአንድ ጊዜ ሲመቱ ወደ እስከ ሰባተኛ ምድር ትሄዳለህ። ሰባተኛ ምድር እንዴት እንደሆነ አላውቅም። እኔ ያው ከአፍሪካ ጀምሮ እስከ ኤሽያ እስከ አንታርክቲካ ይዞራል ይሆን አላወቅኩም። ለማንኛውም ሁለተኛ ما دينك ሃይማኖት ምንድን ነው ይልሃል። ሃይማኖቴ ክርስቲያን ነው ካልክ እንደገና አሁንም ይመታሃል፣ ጉው ያደርጉሃል። ከዛ ወደ ታች እንደገና ወደ ላይም ይበውዙሃል። እዛ እንደዛ ይጫወቱብሃል። ሶስተኛ ጥያቄ ደግሞ من نبيك የአንተ ነቢይ ማን ነው ብሎ ይጠይቁሃል። ሙሐመድ ነው ካላልክ፣ ነቢዬ የኔ ነቢይ ሙሐመድ ካላልክ ይሄ ናክርና ሙንከር የሚባል መላእክት እንደገና በመዶሻ አናቴን ይከፍሉሃል። እዛ በአንዴ መጥቶ ወደ እስከ ሰባተኛ። ይሄ ዝባዝንኬ መላቂጡ የሌለው ትምህርት፣ ሰይጣናዊ ትምህርት። ሁለተኛ የሙሐመድ ጸሎት፣ ሁለተኛ የሙሐመድ اللهم إني أعوذ بك من فتنة المحيا والممات፣ አላህ ሆይ ከሐሰተኛው መሲሁ ሊድን አልችልምና በመጨረሻው ዘመን ሐሰተኛ መሲህ እንደሚመጣ ያምናል ሙስሊሞች። ራሱ ሐሰተኛ መሲህ እንደሆነ አላወቀውምና ለማንኛውም philosophy ን እንከተልላቸውና አላህ ሆይ ከሐሰተኛው መሲህ አድነኝ። ከሐሰተኛው መሲህ ራሱን ለማዳን የማይችል ሰው ሙስሊም ድነዋል ይላል የኔ ወገን እዚህ መጥቶ። ኧረ ተው። ሶስተኛ ሙሐመድ የጸለየው ጸሎት ወይም ዱዓ ያደረገው ዱዓ اللهم إني أعوذ بك من عذاب جهنم፣ አላህ ሆይ ከገሃነመ እሳት ሊያመልጠው ስለማልችል እባክህ አድነኝ ብሎ ለምነዋል። ስለዚህ ሙሐመድ ራሱ ከገሃነመ እሳት ማምለጥ ያልቻለው እንደቻለውም ደግሞ ያላረጋገጠው ሰውዬው ድኗል ብለህ አንተ መጥተህ ስትመሰክርለት ሂድና ጫት ቃም ከነሱ ጋር ችግር የለም። ሙስሊም አልዳንም።
ኡስታዝዬ ተባረክ፣ በእውነት ተባረክ። እኔ እኮ እንደዚህ በቃ የሚያውቁ ሰዎች ሲያወሩ በጣም እንዴት ደስ እንደሚለኝ። ተባረክ ኡስታዝዬ፣ ቀጥል please።
ሄደህ ከነሱ ጋራ ጫት መቃም። ድሮ እስልምና ሳይጀመር ሐጅ ሲኬድ ወንዶቹ ሴቶቹ ራቁታቸው ይዞራሉ። እዛው ይሄ የአረፋ ተራራ የሚባል ይሄ ጥቁሩ ድንጋይ ሲሳም እዛው ጋር ሄዳችሁ ስትስሙ ደግሞ ሙስሊሞቹ የሚሳሙት ያቺቷ ቅርጽ ታውቃላችሁ። ብዙዎቹ download አድርገውና ይሄ ጥቁሩ ድንጋዩን የምታዩት ሐጀረት ምንድነው ሀጀራቱል አስወዳ የሚባል ጥቁሩ ድንጋይ ሆነ ሄዳችሁ እንትን አድርጉ፣ download አድርጉ ነው የት ቦታ እንደሚሳም፣ ቅርጹ ምን እንደሚመስል ሄደ ያን ቦታ መሳም ትችላለህ እንጂ ሙስሊሞች ድነዋል አትበለኝ። እኔ አውቃለሁ እንዳልዳኑ ማለት ነው። እንዳልዳኑ አውቃለሁ። አልዳነም ሙስሊም። ሌላው ህዝበ ኢስላም ድንዋል ብልህ አንተ የምትለው በቀን 17 ጊዜ፣ ልብ በሉ፣ በቀን 17 ጊዜ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ድምፁ ጥሩ ነው፣ ውስጡ ግን አረፋ ነው። ቀጥተኛው መንገድ ምረን። ሱራ 1 ቁጥር 6 ነው እያነበብኩ ያለው። ሁል ጊዜ ይሄ ጸለየ ጸሎት ምን አይነት ጸሎት? ቀጥተኛው መንገድ ምረን። ይህም ቀጥተኛው መንገድ ከዚህ በፊት ለነሱ በጎ የዋልኮላቸውና ያልተቆጣባቸውና ያልተሳሳቱትን መንገድ ምረን። ከኋላ የተሰለፉ ደግሞ ጆሮ ይቆረጥ ዓይኔ ጥፋ ማለት እንደሆነም አያውቁም። ነገሩ አረበኛ ነው። አሚን። ሰውየው ምን እያለው ነው? ቀጥተኛው መንገድ ምረን እያለ፣ ቀጥተኛው መንገድ ያላገኙ ህዝብ አንተ ድነዋል ትላለህ። ቀጥተኛ መንገድ እየለመኑ ያሉ አላወቁም። ክፋቱ ግን ምንድን ነው? ይህ ህዝብ ቀጥተኛው መንገድ እየለመነ እንዳለው ደግሞ አያውቀው። አሁን ጠይቃለሁ። በእኔ guest ላይ አውጥቼ አንተ ምንድነው ሃይማኖትህ? ሙስሊም ነኝ። እስላም ሃይማኖት ተከታይ ነኝ? አዎ። አንተ ሙስሊም ነኝ? አዎ ነኝ። Okay። እስላም የሚባል ሃይማኖት ትክክለኛና ቀጥተኛ ወደ ጀነት ማስገቢያ ሃይማኖት ነው ወይ? አዎ። ምንም شك የለህም? የለኝም ይላል። እስቲ ሱራ 1 ቁጥር 6ን ክፈትና አንብብልኝ። اهدنا الصراط المستقيم ምን ማለት ነው? ቀጥተኛ መንገድ ምረኝ ማለት ነው። ታዲያ አልተመራህም? ተመርቻለሁ። ለምን ትለምናለህ ታዲያ? ተመርተህ እንደሆነ ተመርተሃል። ቀጥተኛ መንገድ ላይ ነው ያለው። ወላሂ አልገባኝም ይሄ ነገር ይላል አንዳንዶቹ። አዑዙ ቢላህ፣ ገና አዲስ ነገር አያችሁ። እንዲሁ በጨለማ የተከበቡ ህዝብ ድነዋል ትላለህ አንተ። ወዳጄ፣ ኢየሱስ ያድናል። መዳን በሌላ በማንም የለም። ክርስቶስ ኢየሱስ እንድንድንበት ከሰማይ የመጣ፣ ሕይወቱን በመስቀል ላይ የሰጠን፣ መስዋዕት የሆነልን፣ ሕይወቱን የገበረልን እሱ ብቻ ነው የሚያድነው። መዳን በሌላ አይፈለግም። ቅድም ወንድሜ ስናገር እንዴት በጣም በእውነት እየሳኩ ደስም እያለ ከወደዛኛውም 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 የራሳችሁ እድር ነው የሰበሰባችሁት እንጂ ህይወት የላችሁም። ሃይማኖትን ለቀቀ ኢንሻአላህ ወላሂ እስልምናን ለቀህ እንግዲህ ትኖራታለህ ኢትዮጵያ ውስጥ ይሉኛል። ኢንሻአላህ واحد اليوم نحن أقتلهم፣ እንገልሃለን፣ አንድ ቀን እንቀነጥስሃለን ይላል። አልተቀነጠስኩም። ምን አድርጌ ነው የምትቀነጥሰኝ ግን? አላህን ነው ተውኩት፣ ሙሐመድን ነው ተውኩት። من شاء فليؤمن ومن شاء فليكفر፣ የፈለገው ይመን የፈለገው ይካድ ብለዋል። እኔ እስልምናን ትቼ ቢሄድ አንተ ብትገለኝ አላህ ደከመ ወይ? በሰው የሚደገፍ ሃይማኖት፣ በሰው ብዛት፣ በሰው ጋጋታ የሚደገፍ ሃይማኖት፣ ሃይማኖትን ለማሳደብ አይደለም ወገኖች፣ እንድትነቁ ብዬ ነው እንጂ የማንም ድጋፍ የማንፈልግ ክርስቶስ ኢየሱስ በመስቀል ላይ የደገፈን ወዳጄ፣ መሲሑ የሱዕ الذي جاء من السماوات إلى الأرض لأجل الخطأ ለኃጢአትህ ዋጋ ሊከፍል የመጣው ኢየሱስ፣ ያንን መጽሐፍ እንደምናገር ኢየሱስ ጌታ እንደሆነ በአፍህ ስትመሰክርና በልብህ ከአመንክ፣ በልብህ ሸሃዳ ከገባው ኢየሱስ ጌታ እንደሆነ ማለት ነው። በልብህም ደግሞ ከተቀበልክ፣ ሁለተኛ ኢየሱስ እንደሞተ እግዚአብሔር አብ ከሙታን መካከል እንዳስነሳ፣ በልብህ አምነህ በአፍህ መስክረህ ትድናለህ። ድነት በዚሁ ነው። የአንተ ስራ በጭራሽ ምንም እንደማያደርግ ሙሐመድ ራሱ ተናግሯል። ቅድም በሐዲስ ተናግሬ ያለሁኝ መጽሐፍ ቅዱሳችን አስጠንቅቆ ተናግሯል። ሮሜ ምንድነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ቁጭ አድርጎል። ማንም የሚመካ በስራ አይመካ። ምንም የኛ ስራ የኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ነው እኛን የሚያድንን እንጂ ሙሐመድ ምን አድርጎልን ነው የሚያድነው? ምን አደረገስት? አብዱራህማን አብዱልጀሊል ሙሐመድ ምን ሰራ? ምን ሰርቶልኝ ነው እኔ ዳንኩት? አንተ የዳንከው ሙሐመድ የሰራው ስራዎቹን ብንዘረዝር በጣም ከባድ ነው፣ ጭንቅላታቸውን እንትን ያደርጋልና ኢየሱስ ደግሞ ሕይወቱን በመስቀል ላይ መስዋዕት አድርጎ እሱ በሰራው ስራ እኛ ዳነን። በቃ ይሄ ነው አሁን ያለንበት ዘመን፣ ዓመተ ምሕረት የሚባል ዘመን ውስጥ ነን ያለነው እንጂ ሌላ ውስጥ የለንም። ዓመተ ሙሐመድ የለም፣ ዓመተ ማርያም የለም፣ ዓመተ ሚካኤል የለም። አሁን ክርስቶስ ኢየሱስ ዓመቱን ቀይሮልናል። ቁርአን እንዲህ ይላል። የእናንተ መለኮታዊ መጽሐፍ ማለት አይደለም። ሱራ 3 ቁጥር 55 ላይ إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا جاعل الذين اتبعوك فوق الذين كفروا إلى يوم القيامة ثم إلي مرجعكم فأحكم بينكم فيما كنتم فيه تختلفون። መላእክት ያሉትን አስታውስ ማርያም ሆይ አላህ ነው። መላእክት ያሉትን አስታውስ። ኢሳን ያለው ምን አላህ ኢሳን ምንድን ያለው? እኔ ወሳጅ ወደ እኔም አንሺህም ነኝ፣ ከነዛ ከካዱት በላይ አጥሪህ ነኝ፣ እነዛ የተከተሉህን አለው። ይሄ ሃሌሉያ አያስብለኝም፣ በስሜት ነው የምናገረው። ይህንን ሃሌሉያ የሚያስብለን 66ቱ መጽሐፍ ብቻ ነው።